ምንድን ነው ለእናንተ ክብር ስንለው እኛም እዚህ ላይ እሺ ብዬ ያልኩት የተስማማ
አዎ ጆከር ይሰማል። ጆከር
እየቆየው ነው የምመጣው ማለት ነው። ድምፄ እየቆየ ነው የሚመጣ guys።
ይሰማል፣ ይሰማል።
ለእኛ በደንብ ነው የምትሰማው። ለመጋቢ ነው እየቆየ የሚደርሰው እንጂ ለእኛ ይሰማናል ጆከር።
Okay። ስለዚህ እኛ ለእነሱ ክብር ስንል እዚህ ጋር መተናል። ማንሳት ያለብን ነገሮች አሉ። ራስ የሚባል ልጅ አለ፣ አስገቡ።
Copy link አድርጉ፣ tap copy link አድርጉ በደንብ።
ማርቲ አንድ ጊዜ በፈጠራችሁ እኔ እንደዚህ አሁን እንትን ስታረጉት ለእነሱም ክብር ስንል ጫጫታ አታርጉት። ራስን አስገቡት። ራስ 19 አለህ። ጆንን እና ራስ 19ን አስገቡልኝ።
Moderator ኦች የሚፈልጋቸውን ሰዎች ጆከር አስገቡል። ለእህታችን
Okay ሴቶች
አንድ ቁጥር ይጻፉ ወይ ደግሞ አንድ አበባ ይስጥና እንስባለን።
እኔ የኔ ይሁን የማን ይሁን እየቆየ ነው ድምፅ።
እስከዚያ መጋቢ አይላፍ ቀሲስ
እየቆየ ነው የሚመጣ መሰለኝ። የኔ ነው guys የማን
መጋቢ አይላፍ እስከዚያ ሀሳብ ይሰማል። ጆከርዬ በደንብ ይሰማል።
ራስ 19 አንድ ቁጥር ጻፍ። ጆንን እና ራስ 19ን እንግዲህ ጥሯቸው፣ share አድርጉላቸው።
ቤተሰቦች tap tap ይደረግ። ኔትወርክ ትንሽ እያስቸገረ ነው። Tap tap ይደረግ። የቲክቶክ ምልክቱን gift ስጡ፣ ለቤቱ ስለሚጠቅመው የቲክቶክ ምልክቱን ብቻ። እህታችን ሀቢባ እጅግ እየጠበቅሽ ነው። ጆን እየጠበቅንህ ነው። የምትፈልጋቸው ጆከር የምትፈልጋቸው ሰዎች ሁሉ ይገባሉ። ጆከር የምትፈልጋቸው ሁሉም ሰዎች ይገባሉ።
ቀሲስ እኔ አልመጣም እንዳለች እየጻፉልኝ ነው በውስጥም እና ያው ከንቱ ጥበቃ እንዳይሆንብህ ለሌሎች።
መልካም መጋቢ ማለት ከዚህ እየተሰማ አይደለም ግን መጋቢ ድምፅ ይሰማችኋል?
Mute ነክ።
Mute ነክ አባታችን mute ናቸው።
መጋቢ የኔ ይሰማችኋል?
ይቀጥሉ፣ ይሰማል። መጋቢ አይላፍ ይቀጥሉ፣ እንደማመጥ ይቀጥሉ። እርስዎት
ማለት ማድረግ ያለብንን ነገሮች ከኛ ማድረግ ይኖርብናል። ምንም ሀሳብ ቢኖራትም፣ ጥላቻ ቢኖራትም፣ ንቀት ቢኖራትም፣ አልመጣም ሌላም ነገሮች እንኳን ብትል እኛ ማድረግ ያለብንን ነገር ከማድረግ ወደ ኋላ ማለት የለብንም። ለምን ሲባል ለፍቅር ስንል ነው። ለፍቅር ስንል ይመስለኛል ጊዜያችንን፣ መስዋዕታችንን፣ ብዙ ገንዘባ ብዙ ነገሮቻችንን እየከፈልን ያለ ነው እንጂ ይሳካል አይሳካም ብለን አይደለም፣ ተጠራጥረን አይደለም። ስለዚህ እህታችንን ቢሆን ይሄ ድምፅ የሚሰማሽ ይህንን ድምፅ የምታስተላልፉ እህቶች፣ ወንድሞች ስለ ፍቅር አምላክ ብላ በዚህ ቤት ገብታ ፍቅርን፣ ሰላምን፣ አንድነትን እንድንሰብክ ነው። ስብከታችን፣ ንግግራችን እንደ ጨው የተቀመመ እንዲሆን ነው። ለምን ሲባል ሁላችንም አንድ የሚያደርገን ኢትዮጵያዊነት ነው። ስለዚህ ይህ ኢትዮጵያዊነታችንን ደግሞ በንቀትም በጥላቻም መስበክ የለብንም። ስለዚህ ሁላችንም እህቴም ሀቢባ ብትሆኚ ሌሎችም ቢሆን የማናውቃቸው ብዙዎች አሉ። ዛሬ እሷ ግልጥ ሆና ገሃድ ሆና ወጥታ ሊሆን ይችል ይሆናል። ስለዚህ ይህ መልእክት ለሁሉም ነውና እባክሽን በምታመልኪው አምላክ በምትከታዩ እምነት በሰላም በፍቅር በመጨቃጨቅ አይደለም።
ለመዘላለፍ አይደለም፣ አንተ አንቺ ለማለት አይደለም። በቃ ያለፈውን ነገር ትተን፣ ያለፈውን ነገር ዘግተን ለወደፊቱ በጋራ እንዴት እንስራ፣ የጠፋውን ነገር ሁሉ ትተን ለወደፊት ያለንን ሰላም እንዴት እናምጣ። ብዙዎች ተቸግረዋል። ብዙዎች ብዙ ነገር ላይ ደርሰዋል። ስለዚህ ይህንን ነገር በጋራ በቃ ባለን አቅም፣ ባለሽ አቅም ይህንን ነገር ሁሉ ወደ ሰላም መተሽልን፣ ወደ ፍቅር፣ ወደ አንድነት መተሽልን። በእውነት እህታችን እንወድሻለን፣ እናከብርሻለን። ስለዚህ ይህንን ነገር ለቆንጆ ለጥሩ ነገር እንድትሰሪበት፣ እንድታወይበት፣ ጥበብሽን፣ አእምሮሽን፣ follower ሽን፣ ብዙ ነገሮችሽን ለመልካም ነገር ብታወይባቸው መልካም ነገር ታገኝበታለሽ እንጂ አንቺን ለመስደብ፣ አንቺን ለመናቅ አይደለም፣ አንቺ ጋር እንትን ለማለት ሳይሆን ሰላም ፍቅር ለመፍጠር ነው። ወንድማችንም ጆከር በዚህን ልክ ተገባብዘን ተዋደን እኔ ከአባቶቼ ከወንድሞቼ አልወጣም ብሎ ሀሳቡን ተቀብሎልን፣ እውነት እህቴ ደግሞ በእውነት እህቶቻችን ከምን በላይ ለይቅርታ ልባችሁ ክፍት ነውና በእውነት በይቅርታ ልብሽ እሺ ብለሽ መተሽ ታዘሽ በመልካም ንግግር ተነጋግረን ለሌሎች አርአያ ምሳሌ ደስታ የምንሆንበትን ብንፈጥር እንደ አባትነቴ እንደ ወንድምነቴ ያው ብድግ ብዬ ጠይቅሻለሁ። በእውነት እህቴ ሀቢባ ገባ በይለንና ሰላም እንፍጠር፣ አንድነት እንፍጠር፣ ሰላም እንሁን።
እኔ ከእናንተ አላቅም። እኔ ከእናንተ ታዛዥ ነኝ። እኔ የምትሉትን ነገር እኛ እናከብራለን፣ ዘግተን መተናል። ግን እናንተም ለይቅርታ እናንተም መጠየቅ ነይ ቶሎ ማለትም አይገባም ነበር። ራሷ ወዲያ ፈቅዲያ እናንተ ጋር መታ እምነቱን ስለነካች፣ የእምነቱን ሕግ እንዲጣስ ስላደረገች ምናልባት መታለች መሰለኝ። Mute ባረግ መልካም ነው ለእናንተ ክብር ስል። ራስንና ጆንን ጥሯቸው። ከላይ ያለሽው ጆኒ።
እሺ፣ ወይ አንዳንድ ቁጥር ይጻፉልኝ።
ታችኝና ቦታ ልቀቂላቸውና ጆንንና ጆንንና ራስ 19ን ጥሩልኝ።
እሺ
ጆንን share አድርጉለት።
ሀቢባ መታለች አባ።
እህቴ ቲቲ አንቺም ከታችሁ ነሽ።
ሀቢባ ከመጣሽ አንድ ቁጥርን ወይም guest ናት።
እነሱን የምታስገቧቸው መልካም ነው።
እነ ጆንም ግቡ። ሀቡ መጣለች። እሺ፣ አንድ ቁጥርን ወይም guest ላኪልኝ ለማስገባት እንዲመች። አንድም ሰው መጥፎ ቃል መነጋገር አይቻልም፣ መሳደብ አይቻልም። እለምናችኋለሁ ስለ ፍቅር አምላክ አንድም ሰው መጥፎ ቃል እንዳይነጋገር በፍቅር ብቻ አውርተን በፍቅር ነው የምንፈታው። እርቅ ላይ ስለዋል።
እውነት ነው። ማንም በጥላቻ ሀሳብ ሳይሆን ሰላም ለማውረድ ለፍቅር ሲባል ብዙ ነገሮችን መስዋዕትነት መክፈል ይኖራል።
Guest አስታኪና ላኪልን እህታችን።
ጥፋቱን ጥፋት እያልን ትክክል የሆነውን ትክክል እያልን እንድናልፍ እኔም መልዕክቴን አስተላልፋለሁ። ማንም በስሜታዊነት ስሜት ሳይሆን በፍቅር ብለን ሆነን እየተነጋገርን በመልካም ነገር ብናሳልፈው፣ በቃ የጠፋው ጠፍቷል፣ ላለፈው ምን እናድርግ የሚለውን ነገር በይቅርታ አልፈን ሰላም ብናገኝ ነው እንጂ ስሜታዊነት ሆነን በመሰዳደብ በክፉ ሀሳብ እንዳይሆን የማወግዛለሁ።
ቀሲስ ራስና ጆ ቢገቡ።
ሀቡ guest አርጊልኝ፣ guest አርጊ።
ገብታለች።
ራስና ጆ ሚግቡ።
ገብታለች።
Guest
ይሄ ማሪ አንቺ ትለቁላችኋላችሁ ቦታ ወይ ከላይ ያላችሁ?
ሀቡ ገብታለች እንዴ?
እኔ አንድ እኛ ቦታ እንልቀቅና ከታች እንሆን።
እህታችን ሀቢባ።
ግን ይሄ እርቅ የሰላም የፍቅር የአንድነት እንዲሆን እንግዲህ እናንተም በእምነት ደረጃ ዛሬ ብዙ ስራ ሲሰሩ ነበረ። ያለፈው አልፏል። ማዳመጥ መደማመጥ እንዲኖረው ያላችሁ ሰዎች ያው ከእምነት ጋር የተገናኛችሁ ሰዎች እስከሆናችሁ ድረስ ዲሲፕሊን በተሞላበት ሁላችሁም ራሳችሁ የምታውቁ ሰዎች ናችሁ። በዚህ አጋጣሚ እንግዲህ ነገ ራሱ እኛ የማንገባበት አስገብተናቸዋል።
እሺ ሀቡ አክብረሽ ስለመጣሽ እህታችን እጅግ ደስ ብሎናል። ዛሬ በቁርባን አንዴ tap tap እናድርገው ቤተሰቦች።
እስኪ tap tap copy link አድርጉት። ይቆራረጣል። መጋቢ ጋ ኔትወርክ ይቆራረጣል። እየቆየ ነው የሚደርሰው። አንድ ጊዜ ሁላችሁም copy link tap፣ copy link tap።
Tap tap ይደረግ family ዎች፣ ይደረግ።
ሁላችሁም copy link tap የኔትወርክ ችግር መሰለኝ አላውቅም።
ትንሽ
ቅድም ደህና ነበር። የኔትወርክ ችግር ነው።
ሰላም፣ እንዴት አመሻችሁ? ይሰማል?
እግዚአብሔር ይመስገን። እንዴት አመሸሽ አቡ?
አመሰግናለሁ።
ይሰማል፣ ይሰማል። አቡ።
Okay፣ እኔ እዚህ ጋር የመጣሁትኝ ሃይማኖት አባቶችን አክብሬ ነው እና ለምን እንደተጠራው እንዲነገረኝ እፈልጋለሁ። አመሰግናለሁ።
እንዴ አይሰማም እኮ።
ነው የማይሰማኝ። ቀሲስ
Tap tap ይደረግ ቤተሰቦች፣ tap tap አድርጉ። የቲክቶክ ምልክቱን ስጡ። Tap tap አድርጉ። ሪፖርት እየተደረገበት ነው። ሪፖርት እያደረጉ ነው live ላይ።
ኔትወርክ መሰለኝ።
ስለዚህ tap tap አድርጉ።
ቤቱ ኔትወርክ ነው፣ ኔትወርክ ነው።
ጆከርዬ፣ ኔቱ ስለማይሰማው መጋቢ ቀሲስ እርሶ ቢጀምሩ፣ ምራው እናንተ ቀሲስ ይጀምሩ። መጋቢ እየዘገየ ነው የሚደርሰው።
ጆን እና ራስ 19 የሉ። ጆን እና ራስ 19።
Tap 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 share አድርጉ። እስኪ ቤተሰቦች አንዴ tap tap share አድርጉ። ሪፖርት እያደረ ጀሙ አንዴ ሰው አታስገቢ አታስወጪ። ጀሙዬ moderator ኦች እባካችሁ ሰው አታስገቡ አታስወጡ። ሀቡዬ ቀጥይ። እሺ ኔትወርክ ነው። የቲክቶክ ምልክት ስጡ።
መጋቢ አንዴ ጆ እና ራስ መግባት አለባቸው። ሌላ ሰው ይውጣና እነሱን ቢያስገቧቸው ጉዳዩ እነሱንም በጣም ስለሚመለከት ማለት ነው። ሲደክሙም ሲለፉም የነበሩ ልጆች ናቸው።
እሺ ሚጥሚጣዬ፣ እኔ ኔትወርክ ነው እንጂ ሁሉም ሰው እናንተ የምትፈልጉት ሁሉ ይገባል። እሺ ሚጥሚጣዬ፣ እኔ ኔትወርክ ነው እንጂ የሚያስቸግረኝ።
እሺ መጋቢ።
ጀሙዬ እባክሽ moderator ነሽ፣ control አድርጊልኝ። እስከዚያም መጋቢ አይላፍ ቀሲስ ያውሩ እስኪ ካህኑ ያውሩ፣ ስልጣነ ሲመት ስላላቸው እሳቸው ያውሩ። እስከዚያ እስክናስተካክል።
እሺ፣ የተባረክ እግዚአብሔር አምላክ አበቢነ ለዛ ፍጽሐነ እስከዛቲ ሰዓት። በቅድሚያ ለዚህ ሰዓት እና ለዚህ ችለት ያደረሰን የአባቶቻችን አምላክ እግዚአብሔር ስም የተመሰገነ ይሁን። እህቶቼ፣ ወንድሞቼ፣ አባቶቼ፣ ወንድሞቼ፣ ዲያቆናት፣ ካህናት፣ ኢትዮጵያውያን፣ ሙስሊም እህት ወንድሞች፣ ፕሮቴስታንትም እህት ወንድሞች፣ guest ላይ ያላችሁ በታችም ያላችሁ እንደምን አመሻችሁ፣ እንደምን አላችሁ። በእውነት ይህ ችለት ታላቅ ናት። ይህ ችለት በእድሜያችን ላይ እድሜ ጨምሮ በእድሜያችን ላይ ይህንን ያሳየን አምላክ ስሙ የተመሰገነ ይሁን። ዛሬ በዚህ ልክ የተገናኘንበት ትልቁ ምክንያት ለይቅርታ ልብ መክፈት በሚል ነው እና ይቅርታ በሚል ምክንያት ተገናኝተናል። በቅድሚያ እህታችን ሀቡ እንኳን ደህና መጣሽ። በእውነት አክብረሽን ሰምተሽን ለዚህ ልክ በመካከላችን ስለተገኘሽ በእውነት ክብር ይስጥልኝ። በጣም ነው የማመሰግነው። በጣም ነው ክብር የምሰጥሽ እህቴ። በጣም ተባረኪ። ሀሳብሽን ፈጣሪ ይሙላልሽ። ወንድማችንም ጆከር፣ ሌሎቻችሁ እህቶቻችን በጣም ክብር ይስጥልን። ከቤት ላይ ቤት ቀይረን ለዚህ መተናል። እንግዲህ ዋናው ትልቁ ሀሳብ መቼም ሁላችንም እንደ ሃይማኖት ስንኖር፣ እንደ እምነት ስንኖር ከምንም በላይ ለምናመልከው አምላክ፣ ከምንም በላይ ለምንታዘዝለት እምነታችን ትልቁ ነገር ይቅርታ ነው። ፈጣሪያችንን ስናስበው አምላክ ሰው የሆነው፣ ሰው አምላክ የሆነው የወደቀውን አዳም፣ የበደለውን አዳም ይቅር ለማለት ነው። መስዋዕት የሆነው፣ ስጋውን የቆረሰው፣ ደሙን ያፈሰሰው ለይቅርታ ነው። ለይቅርታ የፈሰሰ ደም ነው። ለይቅርታ የፈሰሰ ስጋ የተቆረሰ ነው። ይህም ደግሞ በልተነው ዘላለማዊ ሕይወትን፣ ክብርን፣ መንግስትን የምንወርስበት ነው። ስለዚህ ለይቅርታ ብዙ ቤተክርስቲያናችንም በእስልምናውም በፕሮቴስታንቱም የምንሰብከው ስብከት ልዩ ነው። ለይቅርታ ነው 99ኙ ነገደ መላእክት ትቶ የወደቀውን አንዱን አዳምን ፍለጋ ወደዚህ ምድር የመጣው ለይቅርታ ሲል ነው። ስለዚህ ፍቅር ያሸንፋል። ፍቅር መልካም ነው። ፍቅር አይቀናም። ፍቅር በጎነት ነው። ለፍቅር ተብለው የተሸነፉ፣ ለፍቅር ተብለው ራሳቸውን የሰጡ ብዙ ምሳሌ የምናደርጋቸው አባቶቻችን እናቶቻችን አሉ። መድኃኒታችንም ኢየሱስ ክርስቶስ ክብር ይግባውና ለስም አጠራሩ ይቅርታ ማድረግ እንዳለብን አስተምሮናል። በመስቀል ላይ የተሰቀልነንም እኛን ይቅር ብሎን ነው። ጌታችን በመስቀል ላይ በተሰቀለ ጊዜም መከራ ለሚያደርሱበት ይቅርታ አድርጉላቸው። የምናምነው የክርስትና እምነት መሰረቱ የእርሱ ይቅርታ ስለሆነ፣ ስለዚህ እኛም ሰዎች ይቅር ብንልና መልካም ምግባር ቢኖረን እግዚአብሔር በእኛ ደስ ይለዋል። ሰዎችንም ወደ መልካም ምግባር እንዲመጡ ምክንያት መሆን እንችላለን ማለት ነው። ስለዚህ ውድ ኢትዮጵያውያን እንግዲህ በመጽሐፍ ቅዱስ ተበድለው ይቅርታን ያደረጉ፣ በዚህም ምግባራቸው ክብር ያገኙ፣ ለክፉ ሰዎችም በክፋታቸው መመለስ ምክንያት የሆኑ ብዙ አባቶቻችን እናቶቻችን አሉ። ለአብነት እንዲሆንን ዮሴፍን ታሪክ በአጭሩ ማንሳት እንችላለን። እንግዲህ ዮሴፍ
እንግዲህ ቴዎድሮስ የሚለው ልጅ አስገቡልኝ። ቴዎድሮስ moderator፣ ይቅርታ ስላቋረጥኩ።
ችግር የለም፣ ችግር የለም። ስለዚህ መልካም ምግባር የነበረው እንግዲህ ጻድቁ ዮሴፍን በዚህ በኦሪት ዘፍጥረት ምዕራፍ 37 ላይ ተመዝግቦ እናገኘዋለን። እንግዲህ ዮሴፍ መልካም ምግባር የነበረው ልጅ ነበር። ታዲያስ ወንድሞቹ ቀኑበት፣ ከዚያስ ለባርነት ሸጡት። ከዚያስ በዚያም በነበረበት ጊዜ እግዚአብሔር ከእርሱ ጋር ነበረ። ከሚያደርሱበት መከራው ሁሉ ምን ይለው ነበረ? ይጠብቀው ነበረ።
ስልክ ገባ።
ፈታኝ ዲያብሎስ ተስፋ ሊያስቆርጠን ከመመስገንና ከመከበር ይልቅ በዚህ መማረር የለብንም፣ በዚህ መቆጨት የለብንም። በመልካምነታችን ቀንተው ክፉ ለሚያደርጉብን ሰዎች እኛም በእነርሱ ክፉ ማድረግ የለብንም። ትዕግስትን በይቅርታ ማለፍ አለብን። ይገርማቸዋል። እንግዲህ ዮሴፍ በግብፅ ሀገር በነበረበት ጊዜ ብዙ መከራ ደረሰበት። እግዚአብሔር ግን ምን አደረገው? ከፍ መልካም ሰው ስለነበረ ሹመት አገኘ፣ ባለስልጣን ሆነ። ከብዙ ዘመን በኋላ ክፉ ያደረጉበት ወንድሞቹ ግን መከራ ገጠመባቸው። እርሱ ካለበት ሀገር መጡ ተርበው። ይገርማቸዋል። ዮሴፍ ወንድሞችን የበደሉትን በደሉ ሁሉ ሳይቆጥር መልካም የሰሩትን ክፉ ስራ አስታውሰው ይበቀለናል፣ ክፉ ያደርግብናል ብለው ሲፈሩ፣ እርሱ ግን ምን አደረገላቸው? ይቅርታ አደረገላቸው። እነርሱ ምንም ክፉ ቢያደርጉበትም እርሱ ግን እነርሱ እንደ ክፉ አላደረገባቸውም። ይቅርታ አደረገላቸው፣ ይቅር አላቸው። ወደዚህ ስለሸጣችሁኝ አትፍሩ፣ እግዚአብሔር ለሕይወት ከእናንተ በፊት ልኮኛልና። ስለዚህ ይደበድበናል፣ መከራ ያደርስብናል፣ በባርነት የሸጡ ከሚወዱት በዓል ያደርስብናል ብላችሁ ምን አትበሉ፣ አትፍሩ ብሎ ምሕረትን እስከ ጥግ ድረስ አደረገላቸው። ይቅርታን እስከ ጥግ ድረስ አደረገላቸው እግዚአብሔር ልጆች። ስለዚህ ፍቅርን ምሕረትን የሰጣቸው። ቸርነትን ስናስብ ደግሞ ልባችን ቂምን ከመቋጠር ከመያዝ እንዲሁም ክፉ ነገርን ከማሰብ ይነጻል ማለት ነው። ስለዚህ ልባችን ንጹሕ እንዲሆን ከፈለግን የይቅርታ የፍቅር ሰዎች ልንሆን ይገባናል። ነቢዩ ዳዊት ንጹሕ ልብን ፍጠሪልኝ ብሎ እንደተናገረው ንጹሕ ልብን ልንፈጠር ያስፈልገናል። ይሄ ደግሞ ይቅርታ ነው እና ለዚህ እህቶቼ፣ ወንድሞቼ ሀቢብም ጆከርም ሌሎቻችንም እነ ጆንም የተጠራችሁ ሁላችሁም በዚህ ሚዲያ ላይ እወዳለሁ ብዬ በእጄ የምዳስሰውን በጎኔ ያለውን ባልንጀራዬን ደግሞ ምጠላ ከሆነ ይሄ ሐሰተኝነት ነው። ስለዚህ ወንድሞቼ እህቶቼ፣ ሀቡም ጆከርም ሌሎቻችሁም በእውነት ስለ ፈጣሪያችሁ ስለ አምላካችሁ ብላችሁ ያለንን ቅሬታ እናውጣና ነገ በምን አይነት መንገድ መልኩ መቀጠል አለብን የሚለውን ነገር ላይ ተነጋግረን ብናልፍ መልካም ነው ብዬ ነው የማስበው። ቀሪውን ያው መጋቢ አለ፣ እኔም አለው። ስላዳመጣችሁኝ አመሰግናለሁ።
እሺ ቀጣይ ሚጥሚጣዬ፣ እስኪ አንቺ ደግሞ ተናገሪ። ሀቢባና ጆከርዬ ሁለቶች ዛሬ በፍቅር ማዕድ
የእኔ ጉዳይ ብቻ አታድርጉት። ሌላ ራስ የሚባል ልጅ አለ ከኛ ወገን ጆን ገብቷል።
ራስ አለ። ቴዎድሮስ ከቻለ ቴዎድሮስንም አስገቡት። ቴዲ የሚለውን ልጅ ምናልባት ቦታ ካላችሁ ቲቲዬ ብትወርጅ እና ከታች ብትሆኚ ቴዲም ባስገባው። ራስን ጥሩት።
ራስ ይምጣ፣ ቴዲ ይግባ። ቴዲ ሻግባ አንድ ቁጥር ጻፍ። ቴዳ ችግር የለም ጆከር።
Okay። ከዛ መጀመር ካለባችሁ እናንተ ታውቃላችሁ።
ቀሲስ እኔ ልቀጥል። ያለው ጫጫታ ይሰማል ይሰማል?
ይሰማል ይሰማል።
ያው ቅድም እንደተናገርኩት ማለት እሺ፣ ጆከርም ያው personal ችግር የለበትም።
ይሰማል።
ቴዳ
ይሰማለሁ።
ትሰሚያለሽ?
የሆነ ንፋስ አለ። ትሰሚያለሽ?
አሁን በደንብ ይሰማለሁ። ደሱ minutes
ትሰሚያለሽ ሚጣ?
አዎ ይሰማል ይሰማል።
እሺ፣ አሁን ማውራት ይችላል። ጆከርም personal ችግር የለበትም። እኔ አሁን እዚህ ጋር አስተያየት ስሰጥ እኔም ከሀቢባ ጋር በምንም ተገናኝቼ የማውቅ ሰው አይደለሁም። እንደ ማንኛውም ልጇ ሲሰደብ እንደ ሴት ቆሜ ተቃውሜ አውቃለሁ። ሲነኳት ያላግባብ ትክክል አይደለም ብዬ አውቃለሁ። ይህንን ባልኩበትም አንደበት ግን እኔ ሀቢባ ጋር ብዙ የምቃወማት ነገር አለ። አንደኛ ነገር እኔ ብዙ አሁን በፖለቲካም በምንም እንዳትወስዱት እዚህ ጋር እኔ ብዙ የአማራ ልጆች ገብተው እዛ ድንዝዝ ብለው ሳያቸው እኔ personal አግባብ አይደለም ብዬ ነው እኔ የሚገባኝ። ድንዝዝ ብለው ሳያቸው መጥተው የቤታቸውን ገበና ታሪክ መንቃትና ማንቃት እንዲህ አይደለም። ነገ እነዚህ ልጆች ህይወት ይኖራል፣ ነገ ትዳር ይኖራል። ሀቢባ ምን አይነት ህይወት ይኖራት አናውቅም። እኔ አንድ ቀን weakness ሷን እንደዚህ ሆኜ እንደዚህ ሆኜ ስትል ስታወራ ሰምቻት አላውቅም። እኔም ብጠይቀኝ እኔም መጥቼ እኔ ህይወት የማንም መማሪያ እንዲሆን አልፈልግም። እንደ ሴት ነገ የሚገጥመን ነገ ሀብታም መሆን አለ፣ ነገ የተሻለ ህይወት፣ ሁሌ እነሱም አረብ ሀገር የሚቀመጡ ሰዎች እኮ አይደሉም። ነገ ህይወታቸው ይቀጠላል። Even እዛ ቤት የሚወራና የማይወራ እንኳን አይለይም። Recorder ኦችን ብታዩት ያስድና እንደ ትውልድ ትውልድ እየደነዘዘ ነው ባይል በቃ ይደነዝዛል ትውልድ። ሁለተኛ አንድ ሰው guide ሲሰጥ እኔ የምኖርበት ሀገር ብትኖር በህግ ትጠየቃለች። Guide ሲሰጥ በየትኛው ምን አይነት ኮርስ ወስደሽ ነው? ምን አይነት ትምህርት ቤት ሄደሽ ነው? ይህንንም ስናገር against ሾኝ አይደለም። ምክንያቱም እኔ ቲክቶክ ላይ ምንም አይነት ቢዝነስ የለኝም፣ gamer አይደለሁም፣ ምንም ነገር የለኝም። ቲክቶክ እንደዚሁ እንደ አንድ TikToker ነው የምመጣው። ስለዚህ ህዝቡ ወይ ማሬ ህዝቡ እየደነዘዘ ነው። ወጣት የአማራ ልጆች ድንዝዝ እያሉ ነው ያሉት። እኔ እንደ አንድ እንደሚገባኝ ሰው እኔ ትክክል አይደለም የምትሰሪው ባይ ይሄ ገንዘብ እንዳይልኩ ማድረጉ በወንድ እንዳይበሉ ማድረጉ ምናምን ትክክል ነው። ከዛ በተረፈ ግን አሁን እንኳን በዚህ ልጅ ትዳሬን ፈታው ስትል ለምን እሱን ሴት አለ እሱንስ ብለሽ ጠርተሽ አልጠየቅሽም? አንበሳ ልሸልማት ሴት አለ። ያ ማለት ነገ ሁሉም አንቺን ብቻ ነው የሚሰሙት። እኔ ሌላ ሰው የሚያናግሩ አይመስለኝም። ሌላ ከቤተሰቦቻቸውም ጋር የሚወያዩ ከሌላ ሰው ጋር የሚነጋገሩ አይመስለኝም። አንቺን ብቻ ስለሚሰሙ ነገ ደግሞ ሌላው መታ እንደዚሁ ትዳሯን ትፈታለች። Even ምክንያቱን አልጠየቅሽም። በቁርባን የተጋቡት behind እሱን ጠርተሽ የሱስ ምንድን ነው ችግሩ? ለምን እንደዚህ ሆናችሁ ተጋብታችኋል? በደንብ እንኳን ሳታጣሪ ወደ ማድነቁ ነው የሄድሽው።
ርቀት ከመሄድሽ በፊት ሁላችሁም እየተሰማችሁ ከሆነ መገናኘታችን በጣም መልካም ሆኖ እያለ የሃይማኖት አባቶች ናችሁ እናንተ ናችሁ እናንተን ብለን ነው የመጣ ነው። ግን የሃይማኖት አባት እስከመሆናችሁ ድረስ እምነቱ እንኳን የማይመለከተን ሰዎች ዛሬ 24 ሰዓት 3 ቀናችን 24 ሰዓት ሙሉ ልጁን ፈልገን ልጅቷን ፈልገን አምጥተን ያለያዩዋቸው እሷ ያለያየችውን እኛ እንዲገናኙ አድርገን እንዴት እንደተጋቡ እንዴት እንደተገናኙ እናንተ የሃይማኖቱን ሕጉን ስለምታውቁ መጀመሪያ ቤተክርስቲያንና መላ የኢትዮጵያን ሕዝብ ይቅርታ ትጠይቅና እንቀጥል። መጀመሪያ ያንን ይቅርታ አስጠይቋት። ከዚያ የቀረው ሚጣ ለምትሰጠው አስተያየት ቀጣይ ነው። እኛ ደግሞ ሀሳባችን የምሰጠው ምንም አስተያየት ሳትሰጥ ይቅርታ ትጠይቅ። በቁርባን ነው የተጋቡት ብላችኋል። ሕግ አለው መስፈርት ስንነጋገር ቆይተን፣ ስለዚህ ለደፈረችው ቤተክርስቲያንና ለደፈረችው እምነት ይቅርታ ትጠይቅ። ከዛ በኋላ እንጀምራለን። ያ ካልሆነ ግን ምንም አይነት አስተያየት እኔ መስጠት አልፈልግም። እናንተን እወዳለሁ፣ አከብራለሁ። የእምነት አባቶች ናቸው። ቀሲስ ይህንን ብታደርጉ መልካም ነው። መጋቢ ይህን አድርጉ። መጀመሪያ እምነቱን ይቅርታ ጠይቅ። እኔ የሰውን እምነት ሳከብር ነው የሰውን እምነት ህግ ሳከብር ነው መጀመሪያ እኔ የራሴ የሚከበር። እንደ ቀልድ አይተነው አይደለም የምናልፈው።
ወደ ማህበረሰብ ዘመቻ ያለውን ወደ ማህበረሰብ ይሄንን ዘግተን ይቅርታ ከጠየቀ በኋላ ወደ እንደ ማህበረሰብ አሁንም እምነቱ ላይ ዘመቻ ያደረገችው እንደ ማህበረሰብ ወደ አንድ ብሔር ላይ ነው። Thank you.
እሺ ውዶቼ ሁላችሁም እናመሰግናለን። እንዳልኳችሁ ነው። ቀኑን ሙሉ ሳምንቱ ሰሞኑ ሙሉ ቆይታችሁ ዛሬ እርቅ ፈጽመናል። ሁለት ባልና ሚስት እንዲታረቁ ይኸው አደባባይ ላይ እንዳያችሁት live ላይ ያስታርቀናቸዋል። 20,000 ሰው እያለ ታርቀዋል። ሀቡዬ አንዴ እንድታዳምጭ የምፈልገው ነገር እያወሩ ነበር። ብዙዎቹ ሀሳብ እየሰጡ ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኦርቶዶክስ ተዋሕዶ ቤተክርስቲያን በቁርባን የተጋቡ ሰዎች ስጋዋ ደግሞ ስለሚወስዱ ለመፋታት አይቀርቡም። ችግራቸውን አጥብበው መስማማት ነው ያለባቸው እና ይህን ከሃይማኖትም አንጻር፣ ከዶግማም አንጻር፣ ከስርዓተ ቤተክርስቲያንም አንጻር ይህኛውን ነገር አውቀሽዋል ወይ ሀቡዬ? ይህ ነገር ሲፈጠር አንዳንድ ሀሳቦችም ስላሉ ሀቡ ራሱን ዝቅ ያደረገ ከፍ ነው የሚል እንዳይከፋሽ ብዬ ነው። እኔ ቤት ስለሆነ ነው። እንዳንድ በቃ እነ ወንድም ካሊድም እነ ውስታ ሁሉም መጥቶ ነበር። እዚህ ሙሉ ነው ያለ። ሀቡዬ የኢትዮጵያን ሕዝብና ሃይማኖቱን ይቅርታ ጠይቀሽልን እንቀጥላለን። ውድ እህቴ።
በጣም ጥሩ። እሺ፣ በመጀመሪያ ደረጃ እኔ ሀቢባ እባላለሁ። ለማያውቀኝ ሰው እዚህ ጋር ካለ እና ማንም ሰው ቤት ሄጄ አላውቅም። የሃይማኖት አባት ይጠሩሻል ስለተባልኩ ለሃይማኖት አባት ትልቅ ክብር ስላለኝ ነው የመጣሁትኝ እና ማንኛውም ሰው ያጠፋል። ሰው ነኝ፣ ላጠፋ ልሳሳት እችላለሁ። ከተሳሳትኩ ደግሞ ይቅርታ ጠይቃለሁ፣ ሰው ስለሆንኩኝ። ግን ስህተቴ እንዲነገረኝ እፈልጋለሁ። በመጀመሪያ ደረጃ እነዚህን ሰዎች ያፋታቸው ፍርድ ቤት ነው። ስለዚህ ይቅርታ መጠየቅ ያለበት ፍርድ ቤቱ ይመስለኛል፣ ስላፋታቸው ፍርድ ቤቱ አንደኛ። ሁለተኛ እነዚህ ሰዎች ታሪካቸው የቀረበው እኔ ቤት ሳይሆን እግረኛው የሚባል ሚዲያ ላይ፣ ዩቱብ ላይ እግረኛው የሚባል ሚዲያ ላይ ነው እነዚህ ሰዎች የቀረቡት። እግረኛው የሚባል YouTube channel ላይ ቀረቡ። ከዛ እኔ ደግሞ ልጅቷ ገንዘቧን ስላልተበላች እኔ ገንዘባችሁን አትበሉ እያልኩ ስለምመክር ገንዘቧን ባለመበላቷ እቤቴ ጠርቼ አመሰገንኳት፣ አበረታታኋት፣ ሸለምኳት እንጂ በፍጹም ስለተፋታች አልሸለምኳትም። ሰው ሲለያይ የሚደሰተው ሰይጣን ብቻ ነው። እኔ ሰይጣን አይደለሁም። ሰው ሲለያይ የምደሰተው። ዛሬ ታርቀዋል ሲባል እጅግ በጣም ነው ደስ ያለኝ በመታረቃቸው። እርቅ በጣም የሚያስደስት ነገር ነው። ስለዚህ እኔ ጥፋቴ ምኑ ላይ ነው? ያፋታው ፍርድ ቤት ሆኖ ሳለ የልጆቹን ታሪክ ያቀረበው YouTube channel እግረኛው የሚባል YouTube channel ላይ ቀርቦ YouTube ኡ ላይ የቀረበውን ቤቴ live ላይ ከፍቼ በመወያየት ላይ ያለው ልጅቷ መታ comment ላይ፣ live record ኡን ማቅረብ እችላለሁ። Comment ላይ መታ ሀቢባ እኔ ነኝ ባለ ጉዳዩዋ አስገቢኝ ብላ ስትገባ ነው እንደው ስፈልግሽ ነበር፣ ልሸልምሽ ስፈልግሽ ነበር ያልኳት። Live record ኡን download አድርጌ ማቅረብ እችላለሁ። ስለዚህ ጥፋቴ በግልጽ ጥፋትሽ ይሄ ነው ልባልና ጥፋተኛ ከሆንኩኝ እኔ ማን ነኝ ይቅርታ ማልጠይቀው? ማን ስለሆንኩ ካጠፋው ይቅርታ ጠይቃለሁ።
እሺ ሀቡዬ አመሰግናለሁ። ሀቡዬ እኔ ወንድምሽ ነኝ። ብዙ ቤት live ተገናኝተን እናውቃለን። እስካሁን አንቺና እኔ በመልካም ነገር ብቻ ነው የምንተዋወቀው። የእውነት ሀቡዬ አንዴ አዳምጪኝ። ትንሽ ወንድምሽን ማላቀውን አላዋቂውን ወንድምሽን አዳምጪኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቁርባን የተጋባ ሰው ለመለያየት አይፈቀድም። ስርዓተ ቤተክርስቲያን ነው፣ ቅዱስ ስጋና ደሙን ስለወሰዱ። ስለዚህ አንቺ ደግሞ በተፈጠረው እንደ ስጋው ያስበሽው ሸል አበረታተሻታል። ሚስጥሩን አላወቅሽም። ይህ ስህተት ሆኖ ተገኘ። እንደ ቤተክርስቲያን ዶግማና
እኔ ያበረታታሁት ከይቅርታ ጋር እኔ
አንቺ መሸለምሽ ሲፋቱ በማበረታታት
No, no, no፣ መፋታት
መጋቢ ምልልስ ምልልስ አታርገው፣ ምልልስ አታርጉት። ስርዓት አድርጋ የምታዳምጥ ከሆነ ታዳምጥ። እኛም mute አድርገን እናንተን አክብረን ነው
ይቅርታና እኔ እንደ ሴት እንድከበር ፍቀድልኝ መጋቢ። አንተን አክብሬ የሃይማኖት አባትን አክብሬ ነው የመጣሁትኝ። ስለ ሃይማኖትን በተመለከተ ያጠፋሁት ነገር ካለ ለዛ ለመነጋገር ነው። Personal ጉዳይ ከማንም ጋር መነጋገር አልፈልግም። እኔ ባለቤቴ ኦርቶዶክስ ነው፣ ልጆቼ ኦርቶዶክሶች ናቸው። ኦርቶዶክስ ሃይማኖትን እወዳለሁ፣ አከብራለሁ። ከእምነቱ ጋር ምንም አይነት ችግር የለብኝም። ችግር ቢኖርብኝ የኦርቶዶክስ እምነት ተከታይ ባል አግብቼ ልጆቼን ክርስትና አላስነሳም ነበር። ትልቅ ክብር ስላለኝ ነው ለእምነቱ።
ተከታዮቼም በደንብ ያውቃሉ። ስለዚህ ሌላ personal ካለባቸው ሰዎች ጋር ለመነጋገር ሳይሆን የመጣሁት የእምነት አባቶችን አክብሬ ሃይማኖቱ ላይ ያጠፋሁት ነገር ካለ ይቅርታ ጠይቃለሁ። ንገሩኝ፣ ይሄ ነው ጥፋት።
ሀቡዬ፣ እንግዲያስ ላስቸግርሽ ሀቡዬ፣ ይቅርታ ጠይቂ። ይቅርታ መጠየቅ
ጥፋትሽ ይሄ ነው ልባላ። ታዲያ የሰው ልጅ እኮ ይቅርታ ሲጠይቅ ጥፋትህ ይሄ ነው ተብሎ ነው ያፋታው። ፍርድ ቤት ነው። እኔ አላፋታሁም።
ሀቡዬ፣ እሺ፣ እኔን ወንድምሽን ታዘዥ።
መጋቢ ይቅርታ።
እሺ መምህር እያውሯት። እሺ እኔ እንግዲህ አልቻልኩም ማስረዳት። መምህር ያው
ይቅርታ
አቤት አባቴ።
ይቅርታ አድርግልኝና በጣም ክብር ይስጥልኝ። እኔም አከብራለሁ። በጣም ክብር ሰጥተሽ ለአባቶች ለሃይማኖቱ እዚህ ድረስ መምጣትሽ በጣም ክብር ይስጥልን። እነ ጆንም እነ ጆከርም እነ ሳሚም የተጠቀሱትም የግል ጸብ የለንም ብለዋል። ይሄ አንድ ትልቁ መሰረታዊ ነገር ነው። አንቺም እንድትይዡ የምፈልገው ነገር እነሱ ጋርም ያለው ግል ጸብ የለም። ነገር ግን እንዳትግባቡ ያደረገው ነገር የሁለቱ ጥንዶች መለያየት ላይ ድጋፍ መስጠት፣ ማበረታታት፣ motivation ማድረግ ይሄ ራሱ አንድ ተጠያቂነት ነው። አባቶቻችን ምን ይላሉ መሰለሽ? ጠንቋይ ቤትም የሄደ ጠንቋይ ቤትን የሚያሳየ ኃጢአቱ ያው ነው ይላሉ። እየተረዳሽኝ ነው አይደለ? አሁን እሷ በእንደዚህ በዚህ ምክንያት በዚህ በዚህ ምክንያት ተበድዬ ብሬ እንደዚህ ሆኖ ብር ስጪኝ ስላለ በሚለው ነገር ውስጥ ወደ ቀድሞ አንመለስም ሲባል እዚህ ጋር ያለው አንቺ የሰጠሻት ድጋፍ፣ አንቺ የሰጠሻት ብር፣ አንቺ የሰጠሻት ነገር ላይ እሷን አበረታትቶ በቃ መለያየት አለብን የሚለው አቋም ላይ ደርሰዋል። ሰው ስለዚህ ምክንያት ሆነሻል። አሁን ለእነሱ መለያየት ድጋፍ ስለሰጠሽ ምክንያት ነው። ስለዚህ በመጽሐፍም ቅዱስ ደግሞ ማንኛችንም ለሚፈጠረው ምክንያተኝነት መሆን በአንገቱ ላይ ታስሮ የወፍጮ ድንጋይ ወደ ባህር ቢጣል ይሻላል ነው የሚለው። ምክንያት ሆነን ለእንቅፋት ሆነን ከምን ነው። ስለዚህ ምክንያተኝነት መሆንሽ ማበረታታትሽ ማን ነው ምንድን ነው ምን አደረገ ብለሽ እሱን ጠርተሽ፣ አሁን እኔ ቅድም ስሳተፍ ነበረ እሱ በነበረበት ቤት ላይ። ስለዚህ እሱ ያለው ነገር ሀሳብ ሲሰጥ እሷ ገብታ ያለውን ሀሳቡን የሚነቀፈውን እንድትነቅፍ፣ የሚስተካከለው ነገር እንዲያስተካክል፣ ትክክል አስተያየት እንድትሰጥ ሲሰጥ ብቻ አልሰጠውም እየጻፍኩ ስለነበር ነው። እና ይሄ ሁለቱንም አቅርቦ ማነጋገር ሃይማኖታዊ ትምህርት ነው። በእስልምናውም በፕሮቴስታንትም በእኛ ክርስቲያን ተዋህዶ ስንሄድ ሁለቱን ቁጭ አድርገን ማነጋገራችን ያለውን ነገር አንቺም እኛም ሚዲያም ሁሉም ሰው እውነታውን ያውቃል። ጥፋቱ ማን ጋር ነው ብለን ለመፍረድም ለመኮነንም ለመገሰጽም ይመችናል። ስለዚህ እሱም ጥፋቱን አመነ፣ እሷም ጥፋቱን አምና እሺ ትወጂዋለሽ፣ ትወደዋለህ? አዎ እንዋደዳለን። ጥፋቱስ ይሄ ነው ይሄ ነው እናርማለን። አዎ okay፣ ወደ ትክክለኛው መንገድ ወደ ይቅርታ መጡ። ስለዚህ እንዲህ ያለውን ነገር ስላላደረግሽ እሱ አይደለ እንዲህ ያለው ነገር ስላላደረግሽ በብዙሃኑ ዘንድ ምን አስነሳ? ቅሬታ አስነሳ። ጠርተሽ ማናገር ስትችይ ባሉት ነገሮች ላይ በርቺ፣ ጎበዝ፣ ጥሩ አድርገሻል ሲባል እሷ የያዘችው ነገር መለያየት ነው። ምክንያት ሆነሻል እና ለዚህ ነው ሃይማኖቱ የሚፈቅደው ትዳር ሊፋቱ የሚችሉት አንድ ዝሙት ብቻና ዝሙት ብቻ ነው። ስለዚህ ይሄ በሌለበት ምክንያት ለገንዘብ ለጥቅማ ጥቅም መለያየታቸው ላይ ድጋፍ ካደረግሽ ያው አንቺም አንድ አካል ነሽ በሚለው ነው እና ከዚህን አንጻር ነው ግልጽ ይመስለኛል ሀቡ እንጂ ያለያየው ፍርድ ቤት ነው። የተለያዩት የተነጋገሩት ነገሮች አሉ። ያ ነገሮች ራሱን የሚጠየቅበት አካል ወይም ደግሞ በራሳቸውም የይቅርታም ደብዳቤ የሚመለስ ጉዳይ ነው። ራሱን ህግ ራሱን የቻለ መንገድ አለው። ግን እዚህ ጋራ አንቺ የተናገርሻቸው እኔም እንኳን እዚህ ጋር ያጠፋት ነገር ሊኖር ይችላል። በአንደበት እንደ አይነት ነገሮች ሊኖሩ ይችል ይሆናል። ያን ነገሮች ናቸው አሁን አውጥተን ይቅር እንባባልና ማንም የግል ጸብ እስከሌለው ድረስ ማንም ማንንም እስካልተወቃቀሰ ድረስ የጋራ አንድ ሀሳብ ነው ያጣላን። በጋራ አንድ ሀሳብ ይቅር ተባብለን ወደ ሰላማዊ ነገር ብንመጣ መልካም ነው የሚለው ነው ሀሳቡ። ይቅርታ ቀጥይ ለእህታችን።
እሺ አባቴ አመሰግናለሁ። እኔ ፍርድ ቤት ባፋታው ሌላ YouTube channel ላይ የቀረበውን ነገር በቤቴ live ላይ በመክፈቴ፣ ልጅቷን ደግሞ በቤቴ guest አስገብቼ ጎበዝ ብርሽ ሳትበይ ብርሽን ስላልሰጠሽ፣ ስላልተበላሽ፣ ተበልተሽ መተሽ ቤቴ እንደ ሌሎች ሴቶች ስላላለቀሽ ብዬ appreciate ስላረኳት እኔ አንዲት ሴት ሌላን ሴት በማበረታታቴ ይቅርታ ጠይቃለሁ። ይሄ ጥፋት ከሆነ አንዲትን ሴት ብርሽን ስላልተበላሽ ጎበዝ ብዬ 50,000 ብር በመሸለሜ ይሄ ደግሞ በእናንተ እይታ ጥፋት ከሆነ እጅግ በጣም ይቅርታ እጠይቃለሁ። አመሰግናለሁ።
በጣም ጥሩ። ይቅርታ አቡ ይህ ጥፋት ከሆነብኝ ይቅርታ ብላለች። ስለዚህ ይቅር በይንተ እግዚአብሔር ነው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ የበደሉን ይቅር እንደምንል፣ የበደሉን ይቅር እንደምንል አንተም ይቅር በለን። አያችሁ፣ የበደሉንን ሰዎችንም ያልበደሉንንም ሁላችንንም ይቅርታ መጠያየቁ ትልቅ ነገር ነው። አሁን በይፋ ሀቡ በይፋ ይቅርታ ጠይቃ ጀምረዋለች። ስለዚህ ጆከርዬ፣ ሌሎችም ሀሳብ ካላችሁ ትቀጥላላችሁ።
ቀሲስ፣ እኔ አንድ እዚህ ጋር
ጨርሳለሁ። እኔ የኦርቶዶክስ እምነት
ሚጣ ሚጣ፣ አንድ ጊዜ፣ አንድ ጊዜ።
ያንን እሷን በማበረታታቴ
አንዴ ቀልድና አንዴ ቀላል ነገር እንደዚህ አድርጋችሁ የምትሸፋፍኑ ከሆነ እኔ ከእናንተ አላቅም። ምናልባት ይሄ ልጅ የልጁ ማንነት እኛ በግልጽ አንጥተን ስናናገረው እንጂ ልጁ አልታወቀለትም። Okay, thank you። እኛም እናንተን አክብረን ነው የመጣ ነው። ቆይ ነው አንድ ጊዜ ሚጣ፣ ሚጣ፣ አንድ ጊዜ።
ቆይ ሀሳቡን ይጨርስ።
እኛ እናንተን አክብረን ነው የመጣ ነው። እናንተን አክብረን ስንመጣ ማለት ያለብኝን ነገር ብቻ አላውቅም። የልጁ ማንነት አልታወቀም፣ አታውቅም። የተጋቡት በቤተ ክርስቲያን ነው። በዚህ ጉዳይ ላይ በደንብ አድርጋችሁ ያለውን ነገር አፍረጥርጣችሁ አምጥታ በዚህ ልክ ሚዲያ ላይ እሷን ሸልማ በውስጥ አስገብታ ምንድን ነው ችግራችሁ? የእሱንም የእሷንም ቃል እግረኛ ሚዲያ ብላለች አይደል? ሚዲያው እኮ ያቀረበው interview እንጂ ያደረገው እንደ እሷ አልሸለመውም፣ እሱ አላበረታታውም። እምነቱ ውስጥ ያሉትን እንትኖች ላለመወጋት ነጥብ የራሷን ተናግራ በዚህ ልክ የምትወጣ ከሆነ thank you፣ እኔም አመሰግናለሁ። መሄድ ባለብኝ እኔም እሄዳለሁ።
ቀሲስ፣ እኔም አንድ ነገር ልናገርና አንደኛ ስላበረታታው ይቅርታ አይባልም። ማበረታታት ጥፋት አይደለም። ይሄ toxic ነት ነው። አሁንም እንደ ሴት እኔ ሴት ነኝ። ጆከር ሴትን ቢንቅ እኔ accept አላረግም። ነገር ግን ይሄ toxic ነት ነው። Like ስላበረታታዋት ብሯ እንዳትበላ ብዬ እንትን ስላልኳት ይቅርታ ማለት ይሄ toxic ነት፣ ይሄ በቃ ንቀት ነው። ደግሞ it's fake ማስመሰል። እኔ ነጠላ ለብሼ አልመጣም። ድሮም አልለብሰውን አሁን ነጠላ አስመስዬ ካሜራ ባሌ ኦርቶዶክስ ነው። It's toxic ነት ነው ይሄ በቃ ትክክለኛ toxic ነት ነው። ይሄ ንቀት ይተነፍሳል፣ መተንፈሱ አይቀርም። ይሄ በቴሌግራም group ምናምን ምናምን የሚቆም አይደለም። ይሄ ግልጽ ጦርነት ነው። አሁንም ነው እኔ የምነግርሽ፣ ቀንተሽብኝ እንዳትዪ እኔ gamer ወይ ቢዝነስ ያለኝ ሰው አይደለም። ስለዚህ ይሄ ንቀት ነው። እዚህ ጋር ጆከር መጥቶ ይቅርታ እላታለሁ። ይሄ ሁሉ ሰው ተሰብስቦ ቀሲስ ተቀምጠው አንተ እንደዚህ ጊዜህን እንትን ብለህ ተቀምጠህ እንደዚህ ስላረኩኝ እንደዚህ ስላረኩኝ ይሄ toxic በቃ በጣም toxic ነት ነው። ማበረታታት ጥፋት አይደለም። እኔ አማርኛ እንደዚህ ነው የሚገባው። ማበረታታት ጥፋት አይደለም። እቺ ልጅ ስላበረታቷት፣ እቺ ልጅ እንዲህ ስላልኳት የሆነ ቴሌግራም ላይ ሰዎችን መንጋ ሰብስቦ መጥቶ እዚህ ጋር ድራማ comment ላይ መፍጠር ምናምን ይሄ ሀቢባ በእውነት ጦርነት ከህዝብ ጋር እንደ ህዝብ ከህዝብ ጋር ጦርነት ከአማራ ህዝብ ጋር ጦርነት እንደከፈት ነው ነግሬሽ የምወጣው። ቀሲስ በጣም ይቅርታ አድርጉልኝ። መጋቢም ይቅርታ።
አስገቧት፣ አስገቧት።
አንዴ
ይቅርታ አድርጉልኝ።
እያስወረዱንም ከታች moderator ኦቹ እኔ ተናግሬ ቦርድ ደስ ይለኛል። ልጅቷ በጣም ንቀት እንዳለባት ቅድምም ጆከር ቤት ተናግረናል። በጣም ነው ህዝብ አማራን ህዝብ ትንቃለች። በነገራችን ላይ ያስናቁንም እሷ ቤት ቴሌግራም ላይ የእሷ group ውስጥ ሆነው እዚህ እየመጡ ሀቡ ጀግና
ጆከርንም ሀቢባንም አስገቧቸው። ይቅርታ አበባ።
እሷ እኮ
ታይመር አንድ ጊዜ ይቅርታ፣ አንድ ጊዜ Moderator ኦችም እንዳይወርዱ ጆከር ገብቷል ይመስለኛል።
ያስወርዳሉ moderator ኦቹ በነገራችን ላይ።
ቀሲስ እስካሁን የዋልንበት ውሎ እኔ አንድ ጊዜ እድል ከሰጣችሁ እኔ እናንተን አክብረን እኔ ልናገር ነው። እድል ሰጣችኋት፣ እድል ስትሰጧትም እኛ እናንተን አክብረን ከእናንተ ውጭ አንሆንም ብለን ገልብጠን ነው የመጣ ነው ባላችሁም መንገድ እኔ እናንተ ጋር ልገናኝም ላስገባም የቻልኩት ልጅቷንና ልጁን እንድታስታርቁልን እንደሷ አንዱን ወገን ሸልመን አንዱን ወገን ይሄ እንደዚህ መሆን አለበት። ትክክልሽ ማንኛው ገንዘቧ እንደ እሷ ለባሏ መኪና ገዝታ አልሰጠችም። ሚዲያ ላይ ቁጭ ብላ
ትክክል።
ተጋብታ የተጋቡበትን በቤተ ክርስቲያን ነው። እናንተም ሌላ ሚዲያ ላይ እንዳይቀርብ ማስጠንቀቂያ ሰጥታቸዋል። እናንተን አክብረን መተን እኛ እዚህ እየተነጋገርን ቆይ እናንተን አክብረን መተን mute
አንድ ነገር ጆከርዬ፣
No መጋቢ አንድ ጊዜ
እናከብርሻለን። በዚህ መልኩ ግን
አንድ ጊዜ ረግጣ ረግጣ እንትኑን ውይይቱን አፍርሳ ማህበረሰብን ይቅርታ ላለመጠየቅና
ጆከርዬ፣ አንዴ ጆከርዬ፣ ወንድም አለም አንዴ
እኔ መናገር ያለብኝን ድፍረት የማይሆንብኝ የጀመረችው እሷ ስለሆነች
እንከባበር።
ለማህበረሰብ እኔ ገና አጥንቴ አይደለም ደምን ባስተፋታለሁ።
አይ ይቅርታ፣ እንደዚህ አይነት ስሜት ውስጥ አንግባ ጆከር፣ ይቅርታ።
ጆከር ወንድም አለም በፈጠረ በፈጠረ በፈጠረ
አሁን ወደ
ለማህበረሰብ ለእኛ ለአማራ ንቄት ስላለባት እኔ አክብራችኋለሁ። አክብሬያችሁ ነው ገልብጬ የመጣት ባለጌም አልባልም።
እሺ በል እሺ በል
ለምን የተናገረቻትን እኔ ይህንን ካደረግኩ ብሎ መውጣት አይደለም። የእምነቱን ተከታይና እምነቱን መላ የኢትዮጵያን ሕዝብ ይቅርታ ካስጠየቃችሁ በኋላ ወደ እኛ ጉዳይ እንገባለን። ይሄ በዚህ ተስማምተን የመጣ ነው። እናንተ ስለጠራችሁን ከእሷ ጋር ቁጭ ብዬ የምወያይበት እሷም እንደናቀችው እኛም መናቅ እንቻ፣ ግን ለእናንተ ትልቅ ክብር ስላለን ነው። እኛ አሁንም የተሳሳትኩት ነገር ካለ ይቅርታ። 100% እንዲያጠፋኝ ሁላችሁም ታውቃላችሁ። እኛ ረግጠን አልወጣንም። ከማንም በታች ነን እንጂ ከማንም በላይ አይደለም። ከእምነት በታች ነን እኛ።
ድምፅ ይሰማል?
ክብር ይስጥልን። Mute አድርጉልን እና
ቀሲስ አንድ ደቂቃ አስተናይ አንድ ደቂቃ ቀሲስ፣ እኔ ሁሉንም እዚህ ውስጥ ያሉትን ሁሉንም አከብራለሁ እና ሁላችንም ትልቅ ሰዎች ነን ሁላችንም። እና ጆከር እንደዚህ ሰው ሲያከብር አይቼው አላውቅም። እግዚአብሔር ምስክሬ ነው። እና ሁላችንም ተከባብረን mute እየተደራረግን ማለት ነው። እሷ ስሜቷ እንስማ። ይቅርታ ማለት ካለብሽ አንቺ ይቅርታ በይ። በእውነት ነው የምነግርሽ። እኔ ቪዲዮንም አይቼዋለሁ። እኛ ለሴት ልጅ እንደምንቆመው ሁሉ ማለት ነው ለወንድ ልጅ እንቆማለን። ለተበደለ ወገን ሁላችን የመቆም ይሄ ባህላችን ነው በቃ። ስለዚህ ተከባብረን ተስማምተን ይሄ የኢትዮጵያዊነት ፍቅር አለ። በማያግባባን ነገር ሌላ ቦታ እንነጋገራለን። በዚህ ነገር ግን እንነጋገርና ሀቁን ይቅርታ ማለት ካለብሽ አቦ በእግዚአብሔር ስም ይዤሻለሁ፣ እንደው በልጆች ይዤሻለሁ። በቃ ይቅርታ አጥፍቻለሁ፣ እንደዚህ ተሳስቼ በዚህኛው በኩል support አድርጌያለሁ፣ በዚህኛው በኩል support አላደረኩም። የሆነ ተነጋግረሽ ነጭ ነጭ አውርተሽ በቃ ይቅርታ በይ እና ሁሉንም ሰላም አውርጂ እባክሽን፣ በልጆች ይዤሻለሁኝ፣ እንደው በእግዚአብሔር ስም እንደው በምታምኚው ነገር ይዤሻለሁኝ። ይቅርታ ጊዜው ሰርኩባቸው። ቄስ እስቀጥል።
ይቅርታ ብያለሁ። የሁሉ እኮ በልጆች ምናምን አይገባም እኮ። እኔ ልጅቷን ቤቴ መጥታ ራሷ መጥታ comment ጽፋ ቤቴ አስገብቼ በመሸለሜ እጅግ በጣም ይቅርታ ጠይቃለሁ። መሸለም አልነበረብኝም። እኔ የሸለምኳትኝ ብሯን ባለመበላቷ ነው። እኔ አንዲት እህቴን በመሸለሜ እጅግ በጣም ይቅርታ እጠይቃለሁ። የኢትዮጵያ
አቡ አንዴ እሱን ተይልኝ እህት አለም አቡዬ፣ አረ ይግባሽ፣ እኔ ይግባሽ አቡ በፈጠረሽ ይግባሽ። በፈጣሪ ለአንቺ የምንከፍለውን ዋጋ ለማንም አልከፈልንም። አቡዬ ተረጂን አንዴ እንዳላስቸግሪሽ ተረጂን። ይችን ብቻ በይልኝ። በቃ በሃይማኖቱ ጉዳይ ያለውን ነገር አላውቅም። የኢትዮጵያ ሕዝብም
እኔ አይደለሁም ያፋታሁት እኮ፣ ያፋታው እኮ ፍርድ ቤት ነው። እኔ እኮ አላደለሁም ያፋታሁት። ከተፋቱ ከወራት በኋላ ነው እኮ YouTube ላይ የቀረቡት። YouTube ላይ የቀረበውን ነገር በቤቴ live ላይ ከፍቼ live ላይ እያስደመጥኩኝ ከዛ አስተያየት እየሰጠው ነበር ስለ interview። ከዛ ልጅቷ መታ comment ላይ እኔ ነኝ የታሪኳ ባለቤት አስገብኝ አለችኝ እንጂ እኔ interview አላረኳቸው፣ እኔ አላፋቷቸው፣ መፋታታቸውን አላውቅም። ከተፋቱ ከወራት በኋላ ነው እኔ ጋ የመጡ። ግን still ነው still እንደዛም ቢሆን በቤትሽ live ማስደመጥሽ ጥፋተኛ ነሽ። ልጅቷን ብር መሸለምሽ ጥፋተኛ ነሽ ከተባል ይኸው በጣም ይቅርታ ጠይቃለሁ። ይህን በማድረጌ።
እንደዛ አይደለም። ቆይ አንዴ እኔ ላውራ።
እና ሌላ ደግሞ አንድ መናገር የምፈልገው ነገር እኔ እዚህ ጋር የመጣሁት የሃይማኖት አባቶችን አክብሬ ነው። ስለዚህ የማይመለከታቸው ሰዎች፣ እኔ የማላውቃቸው ሰዎች ባያናግሩኝ፣ እኔ የሃይማኖት አባትን አክብሬ እንደመጣው የሃይማኖት አባት ይቅርታ በይ ሲለኝ ይኸው ይቅርታ እንዳልኩት ከሌሎች ሰዎች ጋር ምንም አይነት ንግግር መነጋገር አልፈልግም። ሃይማኖቱን አስቀይመሻል ከተባል ይኸው አሁንም በድጋሚ ይቅርታ ለአምስተኛ ጊዜ። አቤት።
ይቅርታ፣ እየሰማሽ ነው?
አዎ አባቴ፣ እየሰማሁት ነው።
ክብር ይስጥልን። በእውነት እኔ ዛሬ ማንኛችንም ቢሆን ከመጋቢ ውጪ የማውቃችሁ የምታውቁኝ አይደለም። ሃይማኖት እምነት አስገድዶኝ ነው፣ ፍቅር አስገድዶኝ ነው ዛሬ ከእናንተ መካከል ተገኝቼ ያለሁት። በብሔርም በፖለቲካም በተለያዩ ነገር ውስጥም የሌለሁበት ነው። አንድ ለእግዚአብሔር ብቻ በማልኩት ነው። ግን ፍቅር ይበልጣልና እኔ ያውልሽ ለሰዎች ግን ኃጢአታቸውን ይቅር ብትሉ አባታችሁም ኃጢአታችሁን ይቅር ይላችኋል። ከእናንተም እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ አያደርግባችሁም ይላል። ስለዚህ እኛ ይሄ ድንገት ስለማላምን ልንል እንችል ይሆናል። ግን ሁላችንም በእምነት ቃሉ የሚገዛን ነውና ከልብ ሆነን እውነቴን እንብልሽ በቃ ብትበድይም ባትበድይም ብንበድልም ባንበድልም በቃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ጠቅላላ ነው። እኔም ብቻ አይደለም፣ መጋቢንም ብቻ አይደለም። እውነቴን ነው የምልሽ እህቴ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔ ድንገት ሊወከል ይችል ይሆናል፣ መጋቢ ሊወከል ይችል ይሆናል። ግን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማወቅም ቢሆን ባለማወቅም በስሜታዊነትም ቢሆን ባይሆንም ይቅርታ አድርጉልኝ ብለሽ እኔ ከልብ የሆነ ይቅርታ የመነጨ ይቅርታሽን ብታቀርብልኝ እንደኔ ደስተኛ ነኝ፣ እንደ እምነትም እንደ ወንድሞችም። ለምን ስራሽ እኮ አሁን የተበሉ ሴቶች ገንዘባቸውን የሚቀሙ ቀማኞች አሉ፣ ብዙዎች አሉ። ይሄ ምንም ነገር እንትን የለውም። ትክክል ነሽ። ግን እዚህ ጋር ደግሞ አሁን ምንድን ነው ስርዓተ ቁርባን አለ፣ ቤተክርስቲያን የሚመለከታት ፍርድ ቤት የራሱ ስራ አለው። እዛ ጋር ባንገባም እንደኔ ደስ ይለኛል። ግን እዚህ ጋራ ደግሞ እንደ ግል እኛ ጋር personal ሲመጣ አሁን እኮ ያሉሽ እንደ ግል እኔ ጋር መጣ፣ መጋቢ ጋር መጣ አይደለም። ያ ነገር ሲመጣ የሆነ ነገር እኮ ይዘን በቃ አንተ ትክክል ነህ፣ በቃ አንተ ቃልህን ጠብቃል ብለን እኮ አልደገፍነውም አይደል? የተቃወምንበት ነገር አለ። ስለ እግዚአብሔር ብለህ ይቅር በል፣ ይቅርታን ተቀበል ብለን እኮ አስማምተናል አይደለ? እንደ ቅድም ነበር። ስለዚህ አንቺ ጋርም ሲመጣ ጥሩ ነው፣ ገንዘብሽን አልተበላሽም፣ መልካም ሊሆን ይችላል። ግን እዚህ ጋር ያለውን ነገር ግን ምንድን ነው በቃ just ወንድሜ እህቴ ብለሽ እንደ አንድ አካል አድርገሽ፣ አንድ አካል ናቸው፣ እንደ አንድ አካል አድርገሽ በቃ ጠፍተዋል። ስለዚህ በሃይማኖታችሁ አባት ፍቱ፣ ወደ ሃይማኖታችሁ ሂዱ። ገንዘብሽ ግን እዚህ ጋር ብለሽ ያሉት ነገሮች መልካሙ ነገር መደገፍ፣ ጥሩን ነገር መደገፍ፣ ጥሩ ያልሆነውን ነገር ደግሞ ጥሩ አይደለም። ስለዚህ ወደ ሃይማኖት አባቶቻችሁ ሄዳችሁ መፍታት አለባችሁ የሚለውን ነገር solution ላይ መድረስ ነበረ ነው። ስለዚህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ልጅነቴም እንደ ባለቤቴም እንደ ልጆቼም እምነት ይቅርታ ጠይቃቸው ወንድሞቼ ብለሽ እንደ እኔ በእውነት እውነት ብለሽ እንዳከበርሽን ክበር ይልንና ለሰላሙ ለፍቅር ሲባል እውነት ብድግ ብለሽ ስለ እግዚአብሔር ብለሽ እንዳከበርሽን እንደወደድሽን እግዚአብሔር እንዲያከብርሽ ዘመንሽም እንዲባረክ ይቅርታ ጠይቅልንና ከዛን ወደሚስተካከሉት ነገሮች ነገስ እንዴት ነው የምናስኬደው የሚለውን ነገር ብንሄድ እንደኔ እህቴ በጣም ደስ ይለኛል። እና ጆከርም ሴቶች እህቶች እነ ቶማስም እነ ጆኒም ሌሎቻችሁም በእውነት ይሄ ከግል እሳቤነት ወጥተን በቃ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ይቅርታ ትጠይቅልናለች። ምንም ጥርጥር የለውም። ነገስ በምን ትሄዳለች? ሃይማኖትን በማይነካ፣ ብሔርተኝነትን በማይነካ መልካሟን ነገር እንደግፋለን፣ ጥሩውን ነገር እንደግፋለን፣ ሌላውን ደግሞ እንቃወማለን። ይሄ የሁላችንም ትብብር ነው በሚለው እሳቤ ከሄድን መልካም ያስኬደናል። እና እህቴ ልጄም ጭምር እንደዛ ብታደርግልኝ እንደኔ ደስ ይለኛል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እድሉን ሰጥቼሻለሁ ልጅ።
ቀሲስ፣ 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 እሷ ይቅርታ እንደምትል እምነት ያለኝ ለምን መሰሉት? እኔ አይቻለሁኝ፣ እንደዚህ live ም አይቻታለሁ። በኦቲዝም በ Down syndrome የምትናገራቸውን ነገሮች ለእነሱ የምታውቃቸው ሰዎች ያዘነች ሴት እዚህ ጋር አጥፍተሻል ከተባለች እኮ ባታጠፋም ይቅርታ ማለት አለባት። አጠፍተሽ ይቅርታ ማለት አለባት። ይሄ ነው በቃ።
ይሄ ነው ሰው የሚያደርገን፣ ሙሉ ሰው የሚያደርገን ይሄ ነው። ስለዚህ እኔ ሀቡ፣ እኔ በእውነት ነው የምነግርሽ፣ የምታደርጊውን ነገር በጣም appreciate የማደርገው። ሴቶችን support እንደምታደርጊ ሁሉ እባክሽ ወንድሞቻችንን support አድርጊ። እንደው ካጠፋሽ በእውነት ነው የምነግርሽ፣ ለልጆች ስትይ ፍቅር ሁኚና በእውነት እኔ አከብርሻለሁ። በጣም ነው የማከብርሽ። ብዙ ነገር ሰምቻለሁ እና እንደው ዝም ብለሽ ስለሰም እንደው እግዚአብሔር በእውነት ነው የምነግርሽ።
መጋቢ፣ ከአንድ ጎን ብቻ ነው እየሰማችሁ ያላችሁ። ከኛ በኩል ሀሳብ የሚሰጡ ሀሳብ አላችሁ አለ። ከዛም ተስማምተን ስንመጣ ተስማምተን የመጣንበት ሶስት አይነት ነገሮች አሉ። እነዛን ነገሮች እያደረጋችሁልን አይደል? እኔ አንድ ጊዜ
ደስ ብሏት ይቅርታ ትጠይቅና
እሱ ላይ እኔ ጠየቀች አልጠየቀች ሳይሆን ለእናንተ ክብር ነው። እኔ ዋናው ነገር እኔ እምነቱ ተመልክቶኝ አይደለም። እምነቱን
ወንድም አለም አንድ ይቅርታ ትጠይቅና እንቀጥላለን። አያልቅም። በብዙ ፕሮግራም
አንድ ጊዜ ልጨርስ። እኔ ልጨርስና ምናልባት የኔትወርክ ችግር ይመስለኛል እናንተ ጋር። እኔ የእምነቱ ባለቤት አይደለሁም። ምናልባት እምነቱ ላይ በትጋት ዋናው እዚህ ነገር ላይ እንዲደርስ ያደረግኩት እኔ ነኝ። እምነቱን ብቻ ይቅርታ አስጠይቃችሁ ሳይሆን እዛ ጋር ስምምነታችን እኛም የመጣንበት ማህበረሰብን እንደ ማህበረሰብ የምታንቋሸውንና ዝቅ አድርጋ እንትን የምትል ጠንቋ ያስብላ ድረስ እስከ ምድር ድረስ አንድን የተከበረ ማህበረሰብ፣ ዛሬ እየሞተ እያነባ ያለ ማህበረሰብን ከምንም አይነት ግንኙነት ከጀርባዋ ይዛ የመጣችው challenge አላት። በሱ መሰረት ማህበረሰብ ሽማግሌ እንደሌለ፣ እታች ላይ ወርዶ ህዝባዊ ግንኙነት እንደሌለ፣ ህዝብ በድሮን እንዳልሞተ ፖለቲካን challenge አድርገው ህዝብ ላይ ያደረገችውን ዘመቻ ይቅርታ ይቅርታ፣ እጅሽን ወደ እኔ አትቀስሪ። እነሱ ጋር እንጂ ማወራ አንቺ ጋር አይደለም። ለእነሱ ክብር አለ። እንደ percent ከሆነ percent አለኝ። አሁንም እነ አባቶች ፊት ምንም መናገር አልፈለግም። ወዳቸዋለሁ፣ አከብራቸዋለሁ። ስለዚህ ይህንን ማህበረሰብ ቆማ ይቅርታ ካልጠየቀች ማንም ውስጡ የሚሽር የለም። ልጁ ከተጠየቀ አማራ ነው። እሷ ከተጠየቀች አማራ ናት። ቤተ ክርስቲያኑ ያንቋሸሽ የተጋባ
ስለ ፖለቲካ ነው ወይስ ስለ ይቅርታ፣ እኔ የሃይማኖት አባትን አክብሬ ነው የመጣሁት ያለሁት።
ይቅርታ አንቺ ሃይማኖት ማክበር የአንቺ ሃይማኖት ብታከብሪማ በዚህ ልክ ገብተሽ ይሄን ነገር አሰረ እኔና አንቺ ቃለ ምልልስ ከሆነ ሌላ ነገር ውስጥ ልንገባ እንችላለን። ሃይማኖት አባቶች ፊት ሀሳቤን አታቋርጪ።
አንዴ ስለ ሃይማኖቱ ዘግተን
ሀሳቤን እኔ እድል ሰጥተውኛል። አንቺ ስትናገር ጣልቃ አልገባንም። ረግጠሽ ለመምጣት ምክንያት ፈጥሮ ለመሄድ ከሆነ ከአንቺ በላይ በብስለት የተሞላ አእምሮ አለን። እኛም ከአንቺ በላይ እኔ ልዘውር እችላለሁ። ይቅርታ አታቋርጭኝ። አባቶችን አክብሪ።
ቆይ ቆዩ፣ አንድ ጊዜ እየተደማመጥን ሲሆን ጥሩ ነው እና
አታቋርጭኝ። በኃይለ ቃል ለምናገረው ነገር ይቅርታ አድርጉልኝ አንድ ጊዜ አባቶች።
እሺ እኮ
ነገሮችን ግርግር ፈጥሮ ወጥቶ መሄድ ትልቅነት አይደለም። እኔ በግርግርም ጸብም እንድነሳ ሌላ ነገር እንድነሳ አላደርግም። ያደረገችውና ስራዋንና ስራዋን ስናወሳው ስንናገር ሁሉም ሰው ሲተችሏል። ግን እንደ ቤተ ክርስቲያን ደግሞ እንደ አባቶችም ጠበቅ ብላችሁ ተለምና ሳይሆን በልጆቿ ተለምና ሳይሆን ጥፋቷን በደንብ ጠንቅቃ ታውቃለች። እሱን እሺ ይቅርታ ብላለች፣ አልፈናል። እንደ ማህበረሰብ ግን ያደረገችብንን ዘመቻ ወጥታ ይቅርታ ካልጠየቀች አሁንም እዛ ቤተ ክርስቲያን ላይ ዘመቻ ያደረገችው አንድ ከሌላ ብሔር የመጣ ሳይሆን ሁሉም እቤቷ ላይ ስታሰማራቸው የነበሩት በአጠቃላይ እንደ group group መስርተው አውቃለሁ። የቴሌግራም group ሁሉ እንዳለ group ተመስርቶ አማራ ክልልን የሚያስወጋ የሚያንቋሽሽ ሽምግልና እንደሌለ እዛ አካባቢ እምነት እንደሌለ እየተደረገ የምታስወጋውን ነገር እሱንም አጠቃላይ ይቅርታ ካልጠየቀች እኛም ከዛ ተስማምተን የመጣንበትን ነገር ትተን እናንተን አክብረን ወደን ነው የመጣ ነው። ስለዚህ ይህን አጠቃላችሁ ይቅርታ እንድታስጠይቁልን እንፈልጋለን። ለምን ይህን ያለን ፈርተናት ለእሷ መልስ መስጠት አቅቶን አይደለም። እናንተን አክብረን ስለጠየቃችሁን እንደዚህ አይነት ይቅርታ ተብሎ ተለባብሶ የሚካሄድበት ምንም አይነት ነገር ስለሌለ ይሄ ከሆነ ደግሞ ሁሉንም አጠቃላይ ይቅርታ ጠይቃ የወደፊት አካሄዷንም አስተካክላችሁ እንደ ሃይማኖት አባትነታችሁ አስተካክላችሁ እንድትጓዝ ነው። መልሰን እንድንገናኝም በእናንተ ፊት ታርቀን ይቅርታ ተባብለን መልሰን መነጋገር ስለማንፈልግ ቀሲስ።
እየሰሙኝ ነው?
እኛም ግን እንፈልጋለን።
አቤት።
አባት ይሰማውታል?
ማን ነው ማን ልበል? እሺ።
እሺ፣ ተክለ ሃይማኖት እባላለሁ። የሀቢባ ባለቤት ነኝ። በክርስትና ስሜ ተክለ ሃይማኖት፣ በዓለማዊ ስሜ አዲሱ እባላለሁ።
እሺ፣ እንኳን ደህና መጣ ክብር ይስጥልን ተክለ ሃይማኖት። እሺ፣ ሀሳብህን ግለጽልን። እሺ።
እሺ አባት፣ እንግዲህ እየሰማሁ ነው እየተወራ ያለውን አባት። ባለቤቴ ይቅርታ እንድትጠይቅ እዚህ ጋር ተጠርታለች። ያው ይቅርታ ልትጠይቅም ቆማ ነበር። የእርስዎን ቃል አክብራ አባት። እኔ ክርስቲያን ነኝ፣ ኦርቶዶክስ ክርስቲያን ነው። እንደ ባለቤቴ ላይ እንደሚደረግባት ዘመቻ ክርስቲያንን አትወድም፣ ክርስቲያንን ለማጥፋት ነው የሚባለው ነገር ባለቤቴ እኔን ክርስቲያንን የምትናገረው እኔን ስታልፍ ነው፣ እኔን ሳታከብረኝ ስትቀር ነው። እንደ አማራነትም ከኔ በላይ እኔ ነኝ አማራ። የእኔ ባለቤት አማራ ላይ ዘመቻ አድርጋ አታውቅም። እየሰማው ነው። ልጆቼ አማራ ናቸው። እኔ ድብን ያልኩ አማራ ነኝ። ሀቢባ ግን አማራ ላይ ምንም አይነት ዘመቻ አድርጋ አታውቅም። ዘመቻ አድርጋ ከሆነ የመጀመሪያ ግንባር ለግንባር የምትፋጠጠው ከኔ ጋር ነው። ይህንን ለእዚህ ጋር ላላችሁትም ለኢትዮጵያ ሕዝብም ማሳወቅ እፈልጋለሁ። እኔ ንጹህ አማራ
ማስተባበያ፣ እኔ አባቶች አከብራችኋለሁ። ለወጣ ነው የሰራችው የተናገረችው ራሷ ናት። እኛ አንተን አናውቅም። ሚዲያም ላይ በአፍ ስትናገር ሰምተን አናውቅም። ተወክለህ መተህ ልትናገር አትችልም። Challenge ከጀርባ የምትሰጣት አንዱ አንተ ነህ።
ባለቤቴ በእኔ ነው የምትወከለው።
ተግባራዊ ምልልስ እናድርገው። ግፋ ልሰጥ አንተ በላይ አማራ የለም። አንድ አማራ ሲሞት አንድ ቀን ድምፁን አታውቅም። ቤት ለአማራ ድምፁን አታውቅም። አባቶችን እንዳናከብር አታድርጉን።
አንድ ደቂቃ፣ አንድ ደቂቃ ጆከርዬ፣ አንድ ደቂቃ ብቻ።
ይመለስልን።
አንድ ደቂቃ ብቻ፣ አንድ ደቂቃ ብቻ። እኔ ወክላታለሁ።
አትወክላትም።
አንድ ቃል ብቻ።
የምትወክላት ከሆነ አንተ አማራ ከሆንክ ለአማራ ድምፅ ስትሆን፣ ለሚሞተው ህፃናት አንድ ቀን ድምፅ ስትሆን አይተናታል። በቃ አባቶችን እንዳናከብር አታድርገን። አንተ በምትሰሩ ቢዝነስ አማራ ላይ ልነግድ አትችልም። ከአንተ በላይ አማራ የለም አይደል? Okay። እንደዛ ከሆነ አንድ ቀን ለአማራ እናት አንተ ድምፅ
እባካችሁ፣ የሃይማኖት
መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
የሃይማኖት
ኧረ በቃ ሌላ ነገር እንድናገር አታድርገን።
አንዴ ብቻ።
አንተ ከማይመጣ
አንዴ በፈጠራችሁ አምላክ
እዚህ ጋር የተገኘው
በፈጠራችሁ በፈጣሪ በፈጣሪ በፈጣሪ
አቡ አንድ ጊዜ
ኦርቶዶክስ እምነትን ይቅርታ ጠይቄ ልወጣ ነው። ስለ ፖለቲካ ለምን ይወራል? ስለ ፖለቲካ ለምን ይወራል? ቤቱ የሃይማኖት ነው ወይስ የፖለቲካ?
አይወራም፣ አይወራም። አንዴ አንዴ በፈጠራችሁ
Ladies first, I am lady, give me first። ሴት ነኝ፣ ክብር ይሰጠኝ። እንደ ሴትነት ቅድሚያ ይሰጠኝ። ተነስቼ ይቅርታ ጠይቄ ልውጣ። እኔ ቆይ ይሄ ቦታው የሃይማኖት አባትን አክብሬ መጥቼ ስለ ፖለቲካ ይወራል። ለምንድን ነው ቤታችሁን የማታስከብሩት? ለምን ስለ ፖለቲካ ይወራል? የተጠራሁትኝ የኦርቶዶክስ እምነት ሕግ የማይፈቅደውን ነገር አንቺ appreciate አድርገሻል፣ ይሄ ደግሞ ጥፋት ነው ስባል እሺ ብዬ የሃይማኖት አባትን አክብሬ መጣሁ። እንደ ሴትነቴ ለምንድን ነው ቅድሚያ የማይሰጠኝና ተነስቼ ይቅርታ ጠይቄ የማልወጣው? ለምን ስለ ፖለቲካ ይወራል? አንተ ለምን ቤትህን አታስከብርም? መጋቢ ለምን የቤቱ ባለቤት host ኡ አንተ ነህ አይደል? So manage it, please።
መጋቢ፣ ይሄ ፖለቲካ አይደለም። በነገራችን ላይ ህዝብና ፖለቲካ መለየት አለ።
አንተንና አባትን አክብሬ ሌላ ሰው እንዲያናግረኝ አልፈልግም። Please።
እንዴ አንቺ ማነሽ? እንዴ ሰው አትናቂ። አንቺ ማነሽ?
አባት ይቅርታ እንድጠይቅ አንዴ።
ሰው አትናቂ።
ተረጋጉ፣ እንዴ ኧረ ተረጋጉ።
ይቅርታ ልጠይቅና አንዴ ይቅርታ ልጠይቅና በትልቁ አድርግልኝ የመጋቢ አንዴ።
Mute አድርጉና mute አድርጉ።
እኔ በሌላ ጉዳይ ማውራት
አባታችን ያውሩ። አባታችን ብቻ።
አባታችንን ይቅርታ ጠይቄ ልውጣ።
አባታችን
ከሌላ ሰው ጋር መነጋገር አልፈልግም።
አባታችን ያውሩ።
ይኸውልሽ ቤተ ክርስቲያኑም አማራ ክልል ነው። እስከ ዛሬ ስበደያቸውም የነበሩት ስነግጅባቸው የነበሩት አማራ ነው። የአማራን ሕዝብ ይቅርታ ሳትጠይቂ ይህን ነገር ካደረግሽው ደግሞ እኛ ምን እንወጣለን?
ተመልከቱ፣ ጉዳዩ ወደ ፖለቲካ
አሳይሻለሁ። እነሱ ላይ አክብሬ ነው የመጣሁት። ማነሽ አንቺ? ባልሽን ቀርቶ የፈለግሽውን ይዘሽ እኔ እዚህ ጋር እነሱ ፊት መጥፎ መነጋገር አልፈልግም። ስርዓት ያዢ።
ተረጋግተን ካላወራን እኮ guys አይሆንም እኮ። እንዴት ነው?
አንዴ አንዴ አባታችን ያውሩ።
ስርዓት አስይዟት፣ ስርዓት አስይዟት። እሺ።
ይቅርታ ልጠይቅ please፣ አንዴ በትልቁ አድርገኝና ይቅርታ ጠይቄ ልውጣ እባክህ። አባት ይሄን ቃል ልድገመው፣ ይቅርታ ልጠይቅ በትልቁ።
ይቅርታ አንድ ጊዜ mute አድርጉና ማለት አሁን እኛ እየሰጠናችሁ ያለው ጥሩ እየመጣን እያለን መልካም እየመጣን እያለን ወደ ብሔርተኝነቱ ወደ ግል ሀሳብ አልነበርንም ወይ ግል ጸብ የለንም እኮ እየተባባልን ቅድም እኮ ጨርሰነዋል ወንድሞቼና እህቶቼ። አሁን እየተነጋገርን ያለ ነው ይቅርታ ይጠየቅና ወደ ተለያዩ ነገሮች እንገባለን ተብለን እኮ ተነጋግረን መጥተናል አይደለም? አሁን ፖለቲካ፣ ሃይማኖት፣ ግለሰብ የሚባሉትን ነገሮች እንተውና እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቱን አቆሽሻለች ወይም እንደዚህ ብላለች የተባሉትን ነገሮች ይቅርታ ጠይቃለሁ ብላ ተቀብላለች። በብሔርተኝነት ወይም ደግሞ ሌላ ሌላ ነገሮች ላይ ደግሞ ለወደፊት ደግሞ ሊሰራ የሚገባው ነገሮችን እኮ ቅድም እኮ አትቼዋለሁ። እውነት የሆነውን ነገር፣ ትክክል የሆነውን ነገር፣ በህዝቡ ዘንድ ያለውን ነገር በማንቃትም ደረጃ የሚሰሩትን ነገሮች እንድትሰራ እኮ ተነጋግረን ያሉትን ነገሮች እኮ ወደ መስመር አስገብተናል። ስለዚህ ያሉትን ነገሮች እሷ በይቅርታ ትጠይቃላችሁ አይደለ? እሺ ብለን ያሉ ነገሮች ተነጋገርን፣ ሀሳባችሁን አቀረባችሁ። እሷም ያሉ ነገሮች ተቀብላ በይቅርታ እኔንም መጋቢ ብቻ ሳይሆን አንድ እንደ ሃይማኖት ሳይሆን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንነት የሚወክላቸው በስጋ ወደሙ ቅዱስ በሆነው አንድ በሆነው የሆነው ነገር ስለሆነ ትልቁ ነገር ያ ነው። ስለዚህ ያንን ነገር ሁሉ ነገ ማንም ሰው ተነስቶ ስጋ ወደሙ ላይ ወይም ደግሞ ትዳር ላይ እጁንም ጣቱንም እንዳይቀስር ወደ ሃይማኖት አባት ወደ እምነት shift እንዲያደርግ በቃ እኛ አይመለከተንም ብሎ ወደ ሃይማኖት እንዲያወርዱልን እሷንም እናንተንም ሌሎችንም በዚያ ውስጥ ያሉትን ሁሉ እንዲያደርጉ አስተማሪ የሆነውን ነገር እንድናስተላልፍ ነው እንጂ ዋናው ነገር እኛ ወደ ትግራይ፣ ወደ አማራ፣ ወደ ምናምን ወደ ምናምን ውስጥ ገብተንማ ያሉት ነገሮች እኮ እንድንቋሰን አይደለም። ያለውን ነገር ጥፋት ነው። በጥፋት ካሳመነ በኋላ ስለ ድንግል ማርያም ብለን ወደ ሰላም ወደ ፍቅሩ እንምጣ። ስለዚህ ጣልቃ ባንገባ መልካም ነው። ያለንን ሀሳብ እድል ሲሰጠን እየተነጋገርን ያሉት ነገሮች እናደርግ። ባለቤቷም አለ፣ እሷም አለች፣ ጆከርም ለጆኒም አሉ፣ ለሶልም አሉ። ስለዚህ ዋናው ይቅርታን ስናስብ ያለፍነውን ነገር አንስተን አይደለም። በቃ ለሚመጣው እየጠበቅን ለሚመጣው እንድንስተካከል ለሚመጣው ጥሩ ነገር እናድርግ፣ ምን ተንግበር፣ ምን እናድርግ የሚለውን ነገር እንሂድ እንጂ የኋላውን ካነሳንማ መነጋገር አንችልም፣ ይቅር መባባል አንችልም። ብዙ ችግሮችን እናመጣለን። እገሊት እገሌ እገሊት እገሌ እያልን ብዙ ነገር እናመጣለን እና ይቅርታ ካሰብን ሁለት ትተን ነው። ይቅርታ ልጆቼ፣ ቤተሰቦቼ፣ ወዳጆቼ፣ ኢትዮጵያውያን በአጠቃላይ እና ስለዚህ ትናንትናውን ካነሳን አንግባባም፣ አንረዳዳም፣ ይቅር አንባባልም። በቃ ትናንት አጥፍታለች፣ ትናንት አጥፍታችኋል፣ ትናንት ሁላችንም አጥፍተናል። ያንን እንተውና ወደፊት በይቅርታ ልብ ሆነን ይቅርታ ብለን ዘረኝነትን አጥፍተን ኢትዮጵያዊነትን ከፍ አድርገን ሃይማኖታችንን በየግላችን ወደን ለሃይማኖታችን ያልሰራን እኮ ብዙ ነገር አለ። እኔ በግል ሃይማኖቴን አልሰበኩም፣ እናንተ በግላችሁ ሃይማኖታችሁን አልሰበካችሁም። ብዙ ነገሮች አሉ እኮ። እኔ እናንተን ከምነቅፍ እናንተ እኔን ከምንነቃቀፍ እስቲ እያንዳንዳችን በየቤተ እምነታችን መልካሙን ነገር እናትርፍ፣ ነፍሳትን የጠፉትን እናውጣ፣ እናምጣ፣ እንመልስ። ይሄ ነው በጎ ነገር። ሌላው ነገር እንስራ ነው። ስለዚህ ይህንን ለወደፊት ነው እንጂ ያለፈውን ካነሳን ልጆቼ፣ ቤተሰቦቼ መልካም ነገር መሆን አንችልም እና ስለ እግዚአብሔር፣ ስለ ድንግል ማርያም፣ ስለምታመልኩ ስለምታምኑት እምነቱን እምላችሁ ሰላምን እንሻት፣ ሰላምን እንፈልጋት። ሰላምን ካልፈለግናት ግን ነገር ነገሩን ካነሳን አንግባባም። ጆከር እንዲሁም ሀቡ ቴመርም አቡም ሶሎሞንም መጋቢ ሁላችንም። ስለዚህ ሰላምን እንሻት፣ ሰላምን እንፈልጋት። ሰላም ደግሞ ትመጣልናለች። ነገ ከነገ ወዲያ የምናስተካክለው ነገር ነው። ያም ቃል እየገባችልን ነው። እናንተም ቃል እንድትገቡ ነው። ነገስ ምን እናስተካክል? ያን ነገር ደግሞ ባለው ነገሮች ምን እንላለን? እናስተካክላለን። ስለዚህ ከይቅርታ ጋራ እህቴ ሀቡ ብድግ እንድትልኝ ደስ ይለኛል። ጆከርም ወንድሜ እህቶቼም እነ ቴመርም እንደው መጋቢም ብድግ ብትልልኝና ያሉትን ነገሮች በሰላም በፍቅር ፈተነው ለነገ ያለው ነገር በፍቅር ብናራምደው ከሃይማኖተኝነት
መጋቢ ሚጣን አስገቡልኝ። ሚጣን።
ሚጣ፣ እሺ፣ ሚጣ ግቢልን። ይቅርታ ሀሳብ
ጆከርዬ ትገባለህ። ወንድም አለ ጆከርዬ፣ ከከፈልከው ዋጋ እሺ፣ ጆከርዬ በልልኝ ስለመብርሃን።
ከፍ በይልን፣ ከፍ በይልን፣ ይቅርታ ከፍ በይልን። እንደጀመረ ሚጣዬ ከፍ
ሰይጣኑን አስወጡ።
ለሴጣን ጊዜ ቦታ ባትሰጠው ቆንጆ ነው። በርግ በይልን። እሺ ክብር ይስጥልን። ሚጣ
እና ይቅርታ ጠይቄ ይውጣ። እኔ ሀቢባ በቁርባን የተጋባች ሴት ተፋታ ስትመጣ ብሯን ለባሏ ባለመስጠቷ ብር በመሸለሜ ትልቅ ይቅርታ ጠይቃለሁ። ይሄ በጣም ትልቅ ስህተት ነው። መሸለም አልነበረብኝም።
መባል ያለበት አይደለም። No, no, no፣ እንደዚህ አይደለም።
ቤቱን አስከብሩ please።
እንደዚህ አይደለም። ይቅርታ መጠየቅ ያለባት
Mute አድርጓት።
Mood እየያዘች እና እናንተ ለእምነት አባቶች ላይ አከብራለሁ እያለች ሌላ mood እየያዘች ነው ያለው። እኔ
ምን ጉድ ነው? አረ ቤቱን አስከብሩ። እናንተን አክብሬ mute
መምህር ይናገሩ፣ መምህር ይናገሩ።
አባት ያሉኝን አልጨረስኩም።
እንደዚህ አይደለም።
አክብሩ። ምን ጉድ ነው?
Mood እየያዘች ነው። እንደዚህ ለባሏ ብር ስላልሰጠች ይቅርታ ምናምን አይደለም። እንደዛ አይደለም። እንደዛ መልኩ አይደለም። እኛ ሙስሊሞች ነን፣ እምነቱን እናከብራለን።
ምን አደረኩ? ኧረ መጋቢ፣ መጋቢ ምንድን ነው እኔ በፈጠረሽ ምትለኝ? እኔ ይቅርታ እየጠየኩ አላስጨርስ አለችኝ። Mute ኧን አታብራ።
ምንም አላደረግሽም። አንድ
የእምነት አባቶችን አክብረው በእኔ ተራ mute
የእምነት አባቶችን አትገላምጭ እባክሽ።
ንገሩልኝ። Mute አያብሩ በእኔ ተራ እባካችሁ። ኧረ እንደዚህ እኔ እንኳን አንድ አይደለም እናንተ የእምነት
አንዴ መምህር ይቀጥሉ። መምህር ብቻ mute እንዳታነሱ። መምህር ብቻ mute እንዳታነሱ። መምህር ብቻ፣ መምህር ይቀጥሉ።
አሁንም እኮ እየተመለስን ነው። ይቅርታ አድርጉልኝ። አሁን እሷ በምትናገረው ነገር ላይ እንስማ። እንደው ደስም ባይለንም ደስም ቢለንም የሚስተካከሉ ነገሮችም ካሉ እንደው እህቴ ብለን ያለው ነገር በፍቅር በቁጣም ሳይሆን እንደዚህ አይደለም፣ በቃ ከልብ ካልመሰለኝ ከልብሽ አይደለም አሁን ከልብ በይልን ብንላት እንድትልልን ማድረግ እንችላለን። ከዚህ ከልብ የመነጨ እኔ እስቲ በይ እኔ የምለውን ትይልኛለሽ። Mute ሽን አንሽና።
እሺ አባቴ ንገሩኝ እና እርሶ የሚሉኝን እላለሁ። እኔ የእርስ አክብሬ ነው እዚህ ጋር የተገኘሁት እንጂ እኔ አንድ ተራዋ ሴት እንኳን ቤቴ አንድ ሰው ያለ ፈቃድ mute አብርቶ አያወራም። እና ይሄ ለእናንተ disrespect ነው። እኔ ተናገሪ ስትሉኝ ነው፣ ስሜን ስትጠሩ ነው mute ኤን
ኧረ እባክሽ ሌላ ፖለቲካ ነገር አትስሪ። እኛ ከአንቺ በላይ እምነቱን አክባሪ ነን።
እኛ ሙስሊሞች ነን።
አባታችን ብቻ አባታችን ይናገሩ።
አክባሪ
እምነቱን አክብረን የመጣ ነው። ሙስሊሞች ነን። እሺ ለእምነቱ ክብር ስላለን ነው የተናገርነው።
ቴምር አንድ ጊዜ ይቅርታ አድርጊልን። ያውልሽ አንድ ጊዜ ይቅርታ አድርጉልን። እኛ አሁን እኮ እየጀመርን እኮ ነው፣ እየተነጋገርን ያለ ነው አይደለ? በፍቅር ሆነን በሰላም ሆነን ነው እና እባካችሁ በመደመጥ እናድርገው እና ያውልሽ።
ኧረ አሞኛል። እኔ እኮ ታማሚ ነኝ። እኔ እኮ መድኃኒት እውጣለሁ፣ መርፌ አለብኝ፣ ህመም አለ።
ይስጥልን።
በፈጠራችሁ እኔ ታማሚ በፈጠራችሁ ታማሚ ሰው ነኝ። በድንግል ማርያም ታማሚ ሰው ነኝ። ተረዱ። በድንግል ማርያም፣ በድንግል ማርያም ስለፈጠራችሁ አምላክ ተረዱ። እኔ ታማሚ ሰው ነኝ። ቢያንስ ይታረቁልኝ፣ ቢያንስ ሰላም እንቅልፍ ላገኝ፣ ቢያንስ ይታረቁልኝ። ተው በቃ ተውት። እናንተ ሰይጣን ምን ይስራ? እናንተ ክፉ ክፉን እያወራችሁ ሌላ ተንኮል ተንኮል እያመጣ የሰይጣንን ስራ እንጀራውን አትዝጉበት። ሰይጣን ስራውን ይስራ። አንድ እርቀ ሰላምና ውርድና ይቅርታውን ሀቢባ እኔ ራሴ ማስተካክለው ብዙ ጎደሎ አለ፣ ብዙ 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 ጥፋት አለብኝ። ስለ ራሴ እመጣለሁ። አንድ ይቅርታ ትጠይቅ መምህርዬ ይቀጥሉ። በፈጣሪ ስም ሌሎች እንዳትናገሩ። መምህር ይቀጥሉ።
ልቀጥል ወይስ
ወይ መምህር ይመሩሻል።
እኔ ሀቢባ
እኔ ሀቢባ
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋብቻ የተጋቡትን
በኢትዮጵያ ኦርቶዶክስ ቤተክርስቲያን ጋብቻ የተጋቡትን
ወንድሜንና እህቴን
ወንድምና እህቴን
በመፋታታቸው ምክንያት በመሆኔ
እንዴ!
ይቅርታ አባቴ፣ ለመፈታታቸው ምክንያት አይደለሁም። እኔ ያወቅኳቸው ከተፋቱ በኋላ ነው እና ጥፋቴ እንደዛ ማለት ክህደት ራሴን እንደምሆን ይቆጠራል።
ካህን ስለሆኑ ነው።
ራሱ
ሀቢባ አይመለስም።
በኋላ ነው የሰማሁት ዩቱብ ላይ።
እሺ ሀቢባ ካህን አይመለስም። ካህን ነው፣ ስልጣን አለው መስቀል።
እውነታውን ይሄማ ሀቅን መሸፈን
እንዴ እነሱ ናቸው መጀመሪያ
በጣም እናዝናለን።
አባታችን ይቀጥሉ። አባታችን
የእምነት አባቶች በዚህ ልክ ሲዋረዱ እኛ ማየት አንፈልግም። እኛ አማራዎች ነን።
ሀቢባ፣ ሀቢባ ምንም አይቀነስብሽ። ምንም ቅንጣት ከአንቺ ትዳር ከአንቺ ህይወት አይቀነስም። ሀቢባዬ እኔ
ባትሆኝም አባት ስለሆኑ ባልሆንም አባቴ እርሶ ካሉኝ እላለሁ። እሺ ልበል።
እሺ እንረጋጋ። ያለውን ነገር ሰላም ስለሆነ የሚገባውን ነገር ትክክለኛውን ሀሳብ ትክክለኛውን ነገር ባለመናገር ገብቶሻል አይደለ?
እሺ
ተረድተሽኛል ሀሳቤ?
አዎ አባቴ።
አዎ። ስለዚህ
አብራ እያለች አይደለም እኮ ቀሲስ።
እ?
እርስዎን ተከትላ አብራ እያለች አይደለም ቃላቱን። አንደኛ እንድትንቋጠጡ እንድትናቁ አንፈልግም። ምንም አይነት እናንተን ቃላት ሁሉ እናከብራለን። እኛ እንወዳችኋል፣ እናከብራለን።
ምንም ችግር የለውም።
ይቅርታ በጣም እየከፋኝ ነው። የመጣሁበት ማህበረሰብ ይህን አላስተማረኝም። የሰው ሃይማኖት
ጆከር ቆይ፣ ጆከር ቆይ።
የሚያስደስታችሁ ከሆነ እኔን ስደቡኝ፣ እኔን ስደቡኝና ይለቅላችሁ።
መጋቢ፣ እኔ ግን እንደ አንድ እንደ ኦርቶዶክስ
ሰይጣናችሁ በእንደዚህ የሚወጣ ከሆነ እኔን ስደቡኝ፣ እኔን አዋርዱኝ፣ እኔን ናቁ። ምንም አታመጡም። ስትንቁ ይከፍላል።
ኧረ እኛ አልናቅንም።
ዳዊት እረኛ ነው።
መጋቢ እኔ አልንቅም፣ ሁላችሁንም ወዳለሁ፣ አከብራለሁ። ግን እኔ ስትንጓጠጡም ስትከፉ እንደዚህ መታችሁም እንድትታዩ አልፈልግም። እኔ የመጣሁበት ማህበረሰብ ይህን አይወክልም። እንደዚህም እንድትሆኑ እንደዚህ እናንተ ፊትም እንድጨቃጨቅም እኔ ይቅርታ አድርጉልኝ። መውረድ ካለብኝ እወርዳለሁ። እንደዚህ በል ስትባሉ ከጭራሽ ከእምነት አባቶች ምላስ ላይ ሀሳብ እየተነጠቀ እንዲወራ አልፈልግም። እወዳችኋለሁ፣ አከብራለሁ።
ሶስታችን ሆነን ይቅርታ ልጠይቅ አንዴ። ሌሎች
አይ ቆይ ቆይ፣ አይ ማቋረጥ ሳይሆን ለአንድ ግለሰብ ቀሲስ፣ እኛ ኦርቶዶክሶች ነን። የእመቤቴ ስዕል ወጥቶ ለአንድ ግለሰብ ለአንድ TikToker በዚህ ደረጃ መለመን የለባትም።
በጣም መጥፎ
ይቅርታ ከጠየቀች አይደለም፣ no, no, no፣ ይቅርታ ከጠየቅሽ ትጠይቂያለሽ፣ ካልጠየቅሽ ትወጣለሽ።
አንዴ ሌሎች ይውረዱና
ድራማ ሀቢባ፣ don't drama make drama።
ሌሎች ይውረዱና መሀል ላይ እየገቡ ስለሆነ ሊያልቅ አልቻለም።
ድራማ ታቆሚያለሽ። ይቅርታ ከጠየቅሽ ይቅርታ በይ።
አባታችን ስልጣነ ክህነትዎትን ይጠቀሙ። መስቀሉን ያውጡ። እመቤቴ ማርያምን
ይቅርታ ከጠየቅሽ ይቅርታ በይ። ድራማ
ሌሎቹ ይውረዱ። Mute እያደረጉ
አንወርድም፣ አንወርድም፣ አንወርድም። ድራማ አቁሚ።
አንዴ አንዴ ሚጥሚጣ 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 አንዴ ሚጥሚጣ ቆይ አንዴ አንዴ ቆዩ አንዴ።
Mute ትችላለህ አትችልም?
ሰይጣን ተተንኮልና ከጠብ ውጭ ሌላ ስራ የለውም። አንዴ ይችን ስራ ብቻ እንስራት። መምህር ይቀጥሉ። መምህር ብቻ ጨርሰናል። መምህር ይቀጥሉ። መምህር ይቀጥሉ።
አሁን ሀሳቡ እየተሰነጣጠቀ ስለሆነ
እኮ እያቋረጡ ስለሆነ ነው። ከይቅርታ ጋር አባት
መጋቢ አዲስ፣ መጋቢ አዲስ፣ አንድ ሀሳብ አለኝ። አንድ ሀሳብ ከይቅርታ ጋር
ሶልዬ እንጨርስ። ሶልዬ
ከይቅርታ ጋር አንድ አንዴ
እንጨርሰውና ታወራለህ። እንጨርሰው።
ጨርሰው።
ግን እንደዚህ ደግሞ አያልቅማ፣ እንደዚህ አያልቅም። አሁን እሷ እያለች አንድ ሲገባ አንድ ሲል እሷ ስትመልስ ሊያልቅልን አይችልም። ከይቅርታ ጋር እኔ አክባሪያችሁ ነኝ፣ ግን አንድ ሀሳብ ብቻ፣ አንድ ሀሳብ። በመጀመሪያ እዚህ የሚገኙ ታላላቅ አባቶች ናቸው። ማክበር መቻል አለብን ሁላችንም ማለት ነው። ለእሷም ይሁን ለጆከርም ለሁላችንም በአንድ ሰው ሲያወራ በመሀል የምንገባ ከሆነ አይጠናቀቅም፣ አያልቅም። ሁለተኛ ነገር ደግሞ እኔ ሀሳብ ሀቢባ ያጠፋችው ጥፋቷ ትዳር ማፋታት ሳይሆን በመፋታታቸው ደስተኛ ሆና መሸለሟ ነው። ያን ነው ልክ ነበረች። ቅድም እኔ ምክንያት አይደለሁም እኔ አላፋታሁም ነው ያለችው። እሷ ግን ከተፋቱ በኋላ ደስተኛ ሆና ልጅቷን ነው የሸለመችው። ይህንን ነው እንትን ማለት
ሰለሞን ወንድሜ ከይቅርታ ጋር እኔ ልጅቷ ብር ስላልሰጠች እንጂ ስለተፋታች አይደለም። ይህንን ደጋግሜ ብናገር ማንም ሊረዳኝ አልቻለም። እኔ ልጅቷ ብር ስላልተበላች ነው የሸለምኳት፣ ስለተፋታች አይደለም። ቢሆንም እኛ አልተቀበልነውም። እኛ ውስጣችን ያመነው በመፋታቷ ተደስተሽ ነው ከተባል እሺ ይቅርታ እጠይቃለሁ።
አሁን ካህኑ መጋቤ አይላፍ ቀሲስ ሸዋበር ብቻ የሚሉሽ ነው የምትይ፣ ከሰው ጋር እንዳትመላለስ።
ሌሎቹ ቢወርዱ ድጋሚ mute አብርተው
በድንግል ማርያም ስም፣ በድንግል ማርያም ስም ሁላችሁም ዝም በሉ። በወላዲተ አምላክ ስም በቃ በወላዲተ አምላክ ስም ዝም በሉ። መምህር ብቻ ይቀጥሉ። መላከ መጋቤ አይላፍ ይቀጥሉ። ቀሲስ ሸዋበር ሶት ብቻ ይቀጥሉ።
እኔ ሀቢባ
እኔ ሀቢባ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን
የኢትዮጵያ ኦርቶዶክስ ቤተክርስቲያንን
ሕዝቦቿን
ሕዝቦቿን
አማኟን
አልሰማሁም።
አማኟን
አማኟን
በማወቅም ቢሆን ባለማወቅ
በማወቅም ቢሆን ባለማወቅ
ያጠፋሁትን
ያጠፋሁትን
የበደልኩትን
የበደልኩትን
የሳትኩትን
የሳትኩትን
በመናገርም ቢሆን በማሰብም
በመናገርም ቢሆን በማሰብም
በመስራትም ቢሆን
በመስራትም ቢሆን
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው።
አመሰግናለሁ።
መምህር አቡ ቀጥል፣ አቡዬ ቀጥል። ቆይ ቆይ ቆይ፣ ሀቢባ ዝም በይና ቆይ። አቡ ቀጥል፣ አቡ ፋኖ ቀጥል፣ አቡ ቀጥል።
መጋቢ ይቅርታ፣ ይቅርታ።
አይ እኔ አባቴን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ጠይቄያለሁ። ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም። ኦርቶዶክስ እምነትን አምኜ
ህዝብን ይቅር ግለሰብ አደረግሽው። ጥሩ።
ጨርሻለሁ። አባቴ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ፣ መሄድ እችላለሁ።
ቆይ፣ ክብር ይስጥልን፣ አመሰግናለን። ይኸውልሽ በእመቤቴ ስም ድንግል ማርያም ስም እምነቱንም አማኙንም ወንድሞችሽንም ወንድሜንም ሁሉ ወንድሞቻችን ሁሉ አክብረሽ በተገኘሽልን እናመሰግናለን። ከዚህ በኋላ ግን እህቴ በእውነት በሃይማኖትም በኩል በሚመጡ ነገሮች በብሔርም የሚመጡ ነገሮች ቅድም ባለቤትሽ እየተናገረ ነበር እና ወንድም ሲታማ ለኔ ብለህ ስማ ነው እና ስለዚህ በምንም አይነት መልኩ ስለ እውነት ቆመሽ ስለ እውነት ተናግረሽ ስለ እውነት መስክረሽ እንድትኖሪና እንድትሰሪ በእግዚአብሔር ስም በምታምኑ አምላክ ቃል ግቢ።
እሺ አባቴ ቃል እገባለሁ።
ስለ እውነት እንድትናገሪ፣
አዎ ስለ እውነት እንድናገር፣ ሁሌም ስለ እውነት ስለ ሀቅ እንድመሰክር፣ ስለ ሀቅ
ስለ እውነት እንድትመሰክሪ፣ ወንድሞችሽ ከእህቶችሽ ጋር እንድትቆሚ።
አዎ ከወንድሞችም ከእህቶቼም ጋር እንድቆም።
አመሰግናለሁ። ክብር ይስጥልኝ፣ እግዚአብሔር ይስጥልኝ። ተባረኪ። ጆከር ወንድሜ፣ እህቶች ሚጣ
አባቴ አመሰግናለሁ። ፈጣሪ አክብርልኝ። አመሰግናለሁ። ቻው፣ ሰላም ነው።
ቀሲስ አንድ ነገር ለመናገር ያው የኢትዮፕሪ